ግን ራእይ መጽሐፍን እያጠናን እዚህ ጋር ደርሰናል። የራእይ መጽሐፍ ጥናት ሀሳቡ ምንድን ነው ብለናል? ስለምንድን ነው የሚያወራው? ቅዱሳን በትዕግስት በህይወታቸው በሚመላለሱበት እንደ እግዚአብሔር ቃል እውነት እየኖርን በትዕግስት እንድንመላለስ ይመክረናል። እንደገና ደግሞ ንጉሳችን ኢየሱስ ክርስቶስ በምን ይመጣል? በክብር ይመጣል። ሌሎች ብዙ ነገራቶች ውስጥ አሉ። ካሉት ውስጡ ነገሮች መካከል እኛ መርጠን የምንመለከተው ሶስት ነገራቶችን ነው። ያየኸውን፣ አሁን ያለውንና ሊሆን ያለው። ለዮሐንስ ራእይ በተገለጠለት ጊዜ ጌታ ኢየሱስ ክርስቶስ በሰጠው ሐሳብ በነገረው እውነት ላይ መሰረት አድርገን ያየኸውን፣ አሁን ያለውንና ይሆን ዘንድ ያለውን፣ ያየኸውን፣ አሁን ያለውንና ይሆን ዘንድ ያለውን በሚለው ያየኸውን ዮሐንስና ኢየሱስ ወይም ኢየሱስ ለዮሐንስ የመጣለት ግልጠት በልብሰ ተክህኖ በሰማያዊ ስፍራ ባለበት ባለው በዛ በሚገርም ግርማና አለባበስ እንዴት እንደተገለጠለት አይተናል። እሱ ያየኸው ነው። ስለ ኢየሱስ የነበረውን memory፣ ትዝታ፣ ሐሳብ፣ ንግግር፣ እውቀት፣ ቃል ሁሉ የሚቀይር ግልጠት። ሃሌሉያ። ስለ ኢየሱስ እንዲያስብ ወይም ስለ ኢየሱስ ማንነት የሚነገረውን ነገር ሁሉ የሚቀይር የእግዚአብሔር መገለጥ፣ የጌታ መገለጥ ለማን ሆኖለታል? ለዮሐንስ ሆኖለታል። ሃሌሉያ። ዛሬ ጌታ ሆኖ አንድ ንጉስ እሱን ይዞት ወይም ሐዋርያቶችን በማሰር፣ ቅዱሳንን መከራ በማሳየት፣ ቤተክርስቲያንን በማሳደድ ባለበት ሁኔታዎች ውስጥ ንጉስ ነን ጌታ ነን በሚሉ ቄሳሮች መካከል ኢየሱስ ክርስቶስ እርሱ ጌታ ሆኖ ተገለጠ። ሃሌሉያ። እነሱ አስረውት ምንም ነገር ሊያገኝ ወይም አገልግሎቱን ሊያገለግል በማይችልበት ቦታ ላይ ሲወስኑት ጌታ ኢየሱስ ክርስቶስ ደግሞ መጣና ለሰባት አብያተ ክርስቲያናት ደግሞም እስከ ዓለም ፍጻሜ ድረስ ይሆን ዘንድ ላለው መልእክተኛዬ ነህ ብሎ መጣ። ሃሌሉያ። ይህንን እውነት ተናገርን። ከዛ ቀጥሎ አሁን ያለውን ደግሞ በሰባቱ አብያተ ክርስቲያናት የህይወት ዙሪያ ምን አይነት አካሄድ፣ ምን አይነት ሁኔታ እንዳለ ተመልክተናል። ስለዚህ በእነዚህ ሁኔታዎች ውስጥ ባለፈው ሳምንት የዳሰስነውን ነክተን ወደ ዛሬ ትምህርት እንመጣለን። የሰርዴስ church ምን በመባል ትታወቃለች? ዝም ብላችሁ ሰርዴስን ስታስቧት ምን አይነት color አላት ብለን አወራን? ስም አለ ግን ሞተህማል የሚል ትምህርት አለው። የአንዳንዳቸው ቸርቾች ምልክት አላቸው ብለን አይደለ? ኤፌሶን ፍቅሯን የጣለች፣ የሰምርኔስ በመከራ ውስጥ የምታልፍ ነገር ግን ድሃ ምስኪን ነህ፣ ነገር ግን በእግዚአብሔር ፊት በእኔ ዘንድ ምንድን ነህ አለው? ባለጸጋ። ሃሌሉያ። Contra በጣም የተገላበጠ ነገር፣ economically ድሆች ናቸው፣ ደግሞ በክርስቶስ ኢየሱስ በእግዚአብሔር ፊት ባለጸጎች ናቸው። ጴርጋሞን የተጋባች፣ ከዓለም የተጋባች church ናት። ትያጥሮን ደግሞ ምን አይነት ነገር ናት? ምን አይነት church ናት? ባላት ሁኔታና ነገራቶች ውስጥ በየትኛውም አይነት ሁኔታ ከዓለም ጋራና በውስጥ ነቢይ ነኝ ብላ በምትናገረው በዛች ሴት አስተምህሮ ከአካባቢዋና ከሁኔታዋ ጋራ የተመሳሰለና የተደባለቀች ቅይጥ ህይወት ያላት church ናት ትያጥሮን ማለት። ምክንያቱም ሴሰኝነትን፣ ጣዖት አምልኮን የምትቀበል፣ አመፅን የሚያስተናግድ አገልግሎት ነው ያላት church ውስጥ። እዛ በጣም የሚገርም አገልግሎት አለሽ ይላታል ከላይ፣ ከታች ግን ነብይት ነኝ ብላ የምትለዋ ሴት ቸርቹን ታሽከረክረዋለች። በዚህ ሁኔታዎች ውስጥ አገልጋዩ የምነቅፍብህ ነገር አለኝ፣ እሷን ዝም ብለሃታል የሚለውን ነገር ተመልክተናል። ሰርዴስን ስንመለከት ምን አለን? ስም አለ ግን ሞተህማል ብለን ሊያውም በከተማችን የምናያቸውና ሁሌ ስናይ በቲቪዎች ትዝ የሚሉትን ምሳሌዎችን ተናገርን አይደል? እንደ ምንድን ናቸው? ልብስ የለበሱ አሻንጉሊቶች ወይም የልብስ ዲዛይን የሚያሳዩ ሞዴሎች። ያቺ ማለት ሰርዴስ ማለት ነው። ልብሱ የሌላ ነው፣ ዲዛይኑ የሌላ ነው፣ አካሄዱ የፕሮግራሙ ነው። ከፕሮግራሙ ውጭ ግን ሸፋፋው ሸፋፋ ነው፣ ቀጥ ያለው ቀጥ ያለ ነው። በዛ አይነት ቅርጽና ሞዴል የሚታዩ ሰዎች የራሳቸው አይደለም፣ የዘውትራቸው አይደለም፣ የሁልጊዜያቸው አይደለም፣ የፕሮግራም ህይወት ነው ያለው። ሊያውም አብዛኛው ሰው የሞተ ህይወቱ የሌለው፣ ይህንን ትምህርት አስረግጠው በሚያስተምሩ ሰዎች ዘንድ ያልዳኑ ሰዎች participate ማድረግ የሚችሉባት church፣ መቀመጥ መስተናገድ የሚችሉባት። ምክንያቱም ኢየሱስ እያለ አንድ ሰው ማንነት ውስጥ ሞት አይጀምርም። ግን ድነት ያልገባቸው፣ በትክክለኛው በክርስቶስ ወንጌል ድነት ላይ ያልቆሙ፣ ሙት የሆነውን ህይወት፣ ጨለማ የሆነውን ህይወት ተሰብስበው ተከማችተው ግን ታፔላው ምን ይላል? Church ይላል። ስሙ ምን ይላል? Church ይላል። በፊት እንዴት እንደተቀበልክ ማለት በጣም aggressively ወንጌልን በደስታ ተቀብለው በኃይለኛ መልእክት ያገለግሉ ይሰሩ የነበሩ ቸርቾች አሁን ባላቸው በአካባቢ ተጽዕኖ ተውጠው ሞተዋል። ኢየሱስ እያለ አንድ ሰው ሞተሃል አትሉትም። ግን ኢየሱስን አስወጥተውት የማያምኑ ሰዎች ቸርቿን ሞልተዋታል። Dead፣ ድነትን የማያውቁ። ደህንነት ምንድን ነው? ወንጌል ምንድን ነው? ጽድቅ ምንድን ነው? ከእግዚአብሔር ጋር የዘላለም ሕይወት ጉዳይ ምን የለባቸውም። በቃ ይኖራሉ፣ ይወጣሉ፣ ይገባሉ። ማንም አይወቀስም፣ አይከሰስም። ማንም ለነገሩ ልዩነት ሲኖር እኮ ነው አይደል? Dead church ናት። Dead church ማለት ያልዳኑ ሰዎች የሞሏት church ማለት ነው። እግዚአብሔር ይርዳን። አሜን። ጥቂት ሕያዋን አሉ አለ ጌታ ሲመረምር፣ exact ሲመረምር ስለማይጨፈልቅ ጥቂት ሕያዋን አሉ ልብሳቸውን ያላሳደፉ። ሃሌሉያ። እነሱ ከኔ ጋር መጥቼ ወስዳቸዋለሁ፣ ተገብቷቸዋልና ነጭ ልብስን ይለብሳሉ። እግዚአብሔር ይርዳን። ስለዚህ የደካማ ወይም የሞተ ህይወት church ወይም የሞተ ህይወት ማንነት ምን ምን ምሳሌዎች አሉት? የሞተ ህይወት ያለው ወይም ክርስትናችን ህይወታችን ቸርቿ ሙት ስትሆን ምን ምልክት ይታይባታል? በትናንትና ታሪክ ውስጥ ትኖራለች። መንፈሳዊ ህይወት እድገት ይቆማል። መንፈሳዊ ፍሬ አይታይም። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት የሚባሉ ነገሮች አይኖሩም። ከፍቅር ይልቅ ተነጫናጭ፣ ነጭናጫ፣ ፍቅር ፍቅር የሚባል ነገር አይታሰብም። በቡድን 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 ነው የምንኖረው church ውስጥ። ይሄ የሞተ church ምልክት ነው። የቡድንና የቡድን አባቶች ከምንና ከምን ብለን በልጅነት የተጫወትነው church ውስጥ የቤተሰብ፣ የጎረቤት፣ የጓደኛ፣ የሰፈር አብሮ የመጣ አብሮ እንደ batch፣ እንደ ትምህርት ቤት፣ እንደ ሰፈር ልጅ ተዋደን የምንቀመጠው። ይሄ ቤተክርስቲያን መልክ አይደለም። በእድሜ ቆይታ የሚገባ ብስለት አይታይም። ወደኋላ መመለስ፣ መንፈሳዊ ድንዛዜ ይኖራል። ምን ምን ላይ እንንጠላጠላለን አለ? አገልጋይ ላይ ተንጠልጥለን ነው የምንኖረው። ከአገልጋይ ትከሻ ላይ፣ ከነቢይ ትከሻ ላይ። አገልግሎቱን እናከብራለን፣ አገልጋዮቻችንን እንወዳለን። የነቢይን አገልግሎት ጸጋ እወዳለሁ፣ አከብራለሁ፣ እቀናለሁ፣ እፈልጋለሁ። ነገር ግን አሁን ያለው አካሄድ እግዚአብሔርን የሚያከብር አይደለም፣ ኢየሱስን ያወጣ ስለሆነ። ትዝ የሚለው ባለፈው እንደተናገርኩት ከማዕድ ጸሎት በስተቀር ያልተለከፍንባቸው ልክፍቶች የሉም። ከማዕድ ጸሎት በስተቀር ለልጃችን የሚጸልዩት እነሱ ናቸው። ለባላችን የሚጸልዩት እነሱ ናቸው። ስራ ስንቀይር የሚጸልዩት እነሱ ናቸው። ቢዝነስ ስንከፍት የሚጸልዩት እነሱ ናቸው። ይሄ የሞተ ህይወት ምልክት ነው። ህይወት ሲሞት መንጠልጠል ይጀመራል። የነፍስ አባት፣ የጴንጤ የነፍስ አባት ነቢያቶቹ ነው። እግዚአብሔር ይርዳን።
አሜን።
በቃ ፈውስ ከሆነ እንዲህ ንቅል እያደረጉ የ40 ዓመት ግርዛት ያምራል፣ ያማል አይደል?
አሜን።
ያማል አይደል? Live ስለሆነ፣ live ስለሆነ የስምንተኛው ቀን ግርዛት ለቅሶ፣ እንባ፣ ጩኸቱ፣ ሸክሙ የእናትየው ነው። የ40 ቀን ግርዛት ቁስሉ ያንተው። የ40 ዓመት ግርዛት። እንደዚህ live ነገሮች እግዚአብሔር ይሰራል። ወደ እውነተኛ ክብር ከማስገባቱ በፊት ከነአን ላይ እግዚአብሔር ሸለፈታቸው እንዲገረዙ እንደወሰነ፣ እንደቆረጠ፣ እንደዛ እንዳሳለፉ ወደ እውነተኛው የእግዚአብሔር ክብር መግባት የምትፈልጉ ከሆነ ከነ የለም። አሜን ነው።
አሜን።
የለም ከነ። እግዚአብሔር የሚጠላውን ነገር ጠልተን ነው። እግዚአብሔር የሚጸየፈውን ነገር ተጸይፈን ነው። ሃሌሉያ።
አሜን።
ስለዚህ ሰው ላይ መንጠልጠል፣ ሁኔታዎች ላይ፣ ራእይ ላይ መንጠልጠል፣ ህልም ላይ መንጠልጠል፣ ለቀን እንዴት ነው ዛሬ ምን ይሰማሻል ብሎ ገሊት ጋር መደወል ነውር ነው። አንተ ምን ይሰማሃል? አሜን። ንጉሱ ያለው ማን ውስጥ ነው? አንተ ውስጥ። አዎ፣ ለአገልግሎት ይጠቅመናል፣ special ምሪት እንቀበላለን። ከዛ በተረፈ ግን የዕለት እንጀራችንን ስጠን ዛሬ ብለን ወደ መድኃኔዓለም፣ ሃሌሉያ።
አሜን።
የዕለት ምሪታችንን ስጠን ወደ ማን? ወደ ጌታ፣ ሃሌሉያ። ወደ ሰዎች፣ ወደ አገልጋዮች፣ ወደ ፓስተሮቻችን፣ ወደ ሐዋርያቶቻችን አይደለም። ክብር ለእግዚአብሔር ይሁን። መንፈሳዊ አባቴ፣ መንፈሳዊ እናቴ ከአክብሮት ጋር ይጠቅማል። መንጠላጠል ግን አይሰራም። ይህም ድንዛዜ ምልክት ስለሆነ ይሄ መላእክትን ማምለክ፣ appreciate መገለጥ፣ የመልአክ መገለጥ ያስደነቀው ሰው መንፈስ ቅዱስን አያውቀውም። በመላእክት መገለጥ የምትደነቁ ከሆነ የመንፈስ ቅዱስን መገለጥ አልተካፈላችሁትም። አንድ ነገር ልንገራችሁ። በእውነት የክርስቶስ ወንጌል የገባው ሰው ኢየሱስን አይቶታል። ወንጌል ከገባችሁ ኢየሱስን ሳታዩት በወንጌል አትሸነፉ። ኢየሱስን መንፈስ ቅዱስ በእናንተ ሁኔታና ቋንቋ ገልጦላችኋል።
ለጽድቃችሁ፣ ለትላንትና ለነበረ ለኃጢአት ዕዳና ጥፋቶቻችን፣ አሁን ላለንበትና ለዘላለም ለምንከብርበት እውነት ኢየሱስን የገለጠልን መንፈስ ቅዱስ ነው። ሃሌሉያ!
አሜን።
እሱ ገብቶ ነው ቤት ውስጥ ያስገባን። አለበለዚያ ግን ሃይማኖት ላይ ነን ያለነው። የሚገርም religion ስርዓት። የእኛ ደግሞ ልብስ የለው፣ ቅርጽ የለው፣ እንትን የሚሳል ነገር የለው፣ ምንም ነገር የለው። ለምን መሰላችሁ? ያው የሚሳለው፣ የሚቀባው፣ ምን የሚባለው የሚፈለገው ኢየሱስ በውስጣችን ስላለ።
አሜን።
ሃሌሉያ!
አሜን።
ያ ክርስቶስ በማ ውስጥ? ከአማኑኤል አልፈናል። አማኑኤል ጋር ነው። እግዚአብሔር ከማ ጋር? እነሱ ማቴዎስ ምናምን ላይ ጋር፣ with us፣ እግዚአብሔር ከኛ ጋር በመካከላችን ሆነ፣ ተመላለሰ፣ ወጣ፣ ወረደ ነው። No፣ እኛ ግን ክርስቶስ በእኛ ውስጥ ይኖራል።
አሜን።
ሃሌሉያ! በማ? በመንፈስ ቅዱስ። ይሄ ግልጠት ያልደነቀው በመላእክት faint ያደርጋል። የሞት የህይወት ምልክት ነው። መንፈስ ቅዱስ ስጦታዎች አይኖሩም። ያው የእግዚአብሔር ቃል ዋና ስልጣን አይደለም። ስለዚህ መምህሩ ያለው ነው እውነት፣ አገልጋዩ ያለው ነው እውነት። እዚህ ጋር ቆሞ የሚያስተምረው ሰውዬ ነው እውነት። እሱ ከተቆጣ ነገር ሁሉ ትቆጣላችሁ። እሱ ያለው ነገር ነው የሚሆን አይደለም። መጽሐፍ ቅዱስ ራሱን የሚያብራራ ህያው የእግዚአብሔር ቃል ነው።
አሜን።
ደራሲው አብሮት የሚኖር ቃል መጽሐፍ መጽሐፍ ቅዱስ ይባላል።
አሜን።
ደራሲው አብሮት የሚወጣ የሚገባ ቃል መጽሐፍ ቅዱስ ይባላል።
አሜን።
በእውነትና በመንፈስ በእግዚአብሔር ፊት ስትለምኑ፣ ስትጠይቁና ስትከፍቱ በእናንተ ሁኔታ የሚያስረዳው ደራሲው፣ ሃሌሉያ፣ መንፈስ ቅዱስ ብርሃንን በውስጣችሁ ያፈሳል።
አሜን። አሜን።
በእግዚአብሔር ቤተ ክርስቲያን ባለስልጣን ማን ነው? የእግዚአብሔር ቃል። የሙት ሕይወት ቤተ ክርስቲያን ስለሚሆን፣ ስለዚህ ቅርጽና ይዘት ብቻ ይሆንልናል። ስለዚህ ሲያስጠነቅቃት ምን አላት? የነቃ ሁን አለ። Wake up ምን በል? የነቃ ሁን። አሁን እነዚህ ነገሮች ምልክቶች የሚታዩብህ ከሆነ ንቃ ነው። እነዚህ ነገሮች የሚታዩብህ ከሆነ ይላል ሆስፒታል፣ ዶክተራችሁን ብታዩ ይሻላችኋል ይላል። አንዳንድ ነገሮች ይነግሩንና ይሄ ነገር ምልክት ይታይብሃል፣ አዎ፣ ወደ ጤና ጣቢያ ሂዱ፣ ወደ ጤና ማዕከል ሂዱ፣ ተመርመሩ ይሉናል አይደል? ምን ነው ኮቪድ ጠፋ እንዴ? ረሳችሁት እንዴ? አላሉንም እንዴ? ደጋግሞ ገና ስንደውል ምን ስል ይሄ ነገር ሳሉ አይነት አለው፣ የትኩሳቱ አይነት አለው፣ እንትኑ አይነት አለው። እሱ ነገር የሚታይብህ ከሆነ ወዴት? ወደ ጤና ማዕከል። እየሰማችሁኝ ነው?
አዎ።
እነዚህ ቅድም ያወራኋቸው ምልክት የሚታዩባችሁ ከሆነ ወደ ንቃት ማዕከል ነው።
አሜን።
ንቁ!
አሜን።
ንቁ!
አሜን።
ነገርህን አጽና። የቀርቶ ያለን የመጨረሻው ብለን ስናወራ አሁን እየሰማህ ነው። እግዚአብሔር አሁን እድል ሰጥቶ እየሰማህ ነው። እግዚአብሔር አሁን ጆሮውን ከፍቶ እየሰማ ነው። ስለዚህ ከዚህ ነገር ጀምረህ ወደ እግዚአብሔር ሀሳብ ጉዳይ እንድንቀጥል እግዚአብሔር አሳስቦናል። ክብር ለእግዚአብሔር ይሁን።
አሜን።
እንድንጠብቀው የነገረን ነገር አለ። ጠብቀው፣ ንቃ የተባለ ነገር አለ። ከዛ በመቀጠል እንዴት ድል በነሳ ህይወት ውስጥ በምትኖርበት ጊዜ ስሙን ከህይወት መጽሐፍ ምን አልልም ብሎታል? አልደመስስም ብሎታል። እንግዲህ አብዛኛው የ doctrinal ትምህርቶቻችን የተለያየ ይዘት ቢኖራቸውም አንዳንድ ጊዜ እንደወረደ ነው። የእግዚአብሔር ቃል እንደወረደ ነው የምንቀበል። አልደመስስም ብሏል። አዎ አይደመስስም። ግን የምሰርዘውን ደግሞ የምደመስሰውን ደግሞ የበደለኝን እርሱን ብሎት ለማን ነግሮታል? ለሙሴ። የበደለኝን እደመስሰዋለሁ ብሏል። ማ? ጌታ። በቃ አላውቅም። እኔን ከህይወት መጽሐፍ ከመጽሐፍህ ደምስሰኛል፣ የኔም ስም አንሳው አለው። አይ የበደለኝን ነው የማደርገው አለ። እንደገና ደግሞ ይሄ የህይወት መጽሐፍ ተደጋግሞ ተጽፏል። እዚህ ጋራም ተናገረ። ድል የሚነሳ አይደመሰስም ማለት ቀሪውን አስተውለን እንመልከት። በቤተ ክርስቲያን ቋሚ አገልጋይ፣ ቋሚ አባል በመሆናችን በዘላለም ሕይወት መንግስት ውስጥ ይሄ roster እዛ አይሄድም። እዚህ የስም መዝገብ እዛ አይገባም። እዛ ራሱ እግዚአብሔር መጽሐፍ አለ። መጽሐፉ ስለሚናገር እግዚአብሔር ይርዳን። ድል ነስተን ስማቸው ከተጻፉት ወገኖች እንድንሆን እግዚአብሔር ይርዳን።
አሜን።
ሃሌሉያ።
አሜን።
ከነ ሙሉ ክብሩ ነገራቶችን ማየት እንድንችል ጌታ እንደተናገረው እመሰክርለታለሁ ስለ እርሱ በአባቴና በመላእክቱ ፊት።
አሜን።
ሃሌሉያ። እኔ ነኝ የምመሰክረው። እናንተ ቆማችሁ እናንተ አታወሩም። ጌታ እግዚአብሔር ሆይ ይህን አደረግልህ የሚሉትና ስለ ራሳቸው የሚመሰክሩት የማያውቃቸው ናቸው። አጋንንት አውጥተው የፈለገውን አገልግሎት አገልግለው የሚገርም ስራ ሰርተው ስለ ራሳቸው ራሳቸውን ለመመስከር ጌታ ሆይ አታውቀንም የሚሉት አያውቃቸውም፣ አላውቃቸውም ብሎ ይናገራል። ስለ እርሱ ግን የምመሰክርለት እኔ እመሰክርለታለሁ። በማን ፊት? በአባቴ ፊት እመሰክርለታለሁ። ሃሌሉያ። በመላእክቱ ፊት እመሰክራለሁ ብሎ ተናገረ። በዚህ እውነት እግዚአብሔር ሕይወታችንን ይባርክ። ወደዚህ መንቃት እግዚአብሔር ያምጣ።
አሜን።
የፊላደልፊያን church በጣም እዚህ መጽሐፍ ላይ ካነሳናቸው ወይም እዚህ መጽሐፍ ላይ ከምናያቸው ውጤታማ መልካም አገልግሎትና የተመሰገኑ አብያተ ክርስቲያናት መካከል ሁለቱ ጴርጋሞንና ሰምርኔስና ፊላዴልፊያ ናቸው። እነሱ ላይ በጣም ትኩረት ሰጥተን እንደማንቆይ ተነጋግረናል። ስለዚህ እዚህ ላይ ባለችው ቤተክርስቲያን እግዚአብሔር ይባርከን። የተከፈተች በር እንዴት እንደተሰጣት፣ የተከፈተ እድል እንዳገኘች፣ ለወንጌል እድል እንዳገኘች፣ ከሰይጣን ማህበር የሆኑ ተሳልፈው የሚሰጡላት፣ በጥቂት ኃይል ጠንካራ ስራ የሰራች፣ ስሙን የጠበቀች፣ ያከበረች፣ ደስ ያሰኘች፣ ሃሌሉያ። በዚች ቤተክርስቲያን መነሳት እግዚአብሔር ይርዳን፣ ያስበን። በጣም ብዙ ነገር ተብሎላታል። በእሷ ምሕረት እግዚአብሔር ይጎብኘን። ቤታችሁ አንብቡ። ምክንያቱም አሁን እኛ የምንስተካከልበትን አስተምህሮ ላይ ስለሆንን የግድ ሀሳቡን የማጥናት መስመር ውስጥ ስላልገባን ወደ ሎዶቅያ church ትምህርት እገባለሁ። ክብር ለእግዚአብሔር ይሁን።
አሜን።
እንደተለመደው ከመጽሐፉ ላይ ወይም ከሕያው ቃል ትርጉም ላይ አነባለሁ። አብራችሁኝ ትላላችሁ። በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
ስሙ አሜን የሆነው
ስሙ አሜን የሆነው
እግዚአብሔር በመጀመሪያ የመፍጠር ስራውን ሲጀምር
እግዚአብሔር በመጀመሪያ የመፍጠር ስራውን ሲጀምር የነበረው የማይናወጠውና ታማኝ የሆነው እውነተኛ ምስክር እንዲህ ይልሃል፣
የነበረው የማይናወጠውና ታማኝ የሆነው እውነተኛ ምስክር እንዲህ ይልሃል፣ ቀዝቃዛ ወይም ሙቅ እንዳልሆንህ
ቀዝቃዛ ወይም ሙቅ እንዳልሆንህ አውቃለሁ።
አውቃለሁ። ከሁለት አንዱን ብትሆን በተሻለ ነበር።
ከሁለት አንዱን ብትሆን የተሻለ ነበር።
ነገር ግን ቀዝቃዛ ወይም ሙቅ ሳትሆን
ነገር ግን ቀዝቃዛ ወይም ሙቅ ሳትሆን ለብ ያልክ በመሆንህ ልተፋህ ነው።
ለብ ያልክ በመሆንህ ልተፋህ ነው። ሁሉ ነገር አለኝ፣ ሀብታም ነኝ፣ የሚያስፈልገኝ ምንም ነገር የለም
ሁሉ ነገር አለኝ፣ ሀብታም ነኝ፣ የሚያስፈልገኝ ምንም ነገር የለም ትላለህ።
ትላለህ። ነገር ግን በመንፈስ የተራቆትክ ጎስቋላ ድሃና እውር መሆንህን አላስተዋልክም።
ነገር ግን በመንፈስ የተራቆትክ ጎስቋላ ድሃና እውር መሆንህን አላስተዋልክም።
ሀብታም መሆን ከፈለግክ በእሳት የነጠረውን ንጹሕ ወርቅ
ሀብታም መሆን ከፈለግክ በእሳት የነጠረውን ንጹሕ ወርቅ
ራቁትነትህንና ኀፍረትህንም ለመሸፈን
ራቁትነትህንና ኀፍረትህንም ለመሸፈን ነጭ ልብስ ለታወረው ዓይንህም
ነጭ ልብስ ለታወረው ዓይንህም ፍቱን የሆነ የዓይን መድኃኒት ከእኔ ግዛ።
ፍቱን የሆነ የዓይን መድኃኒት ከእኔ ግዛ።
የምወዳቸውን ሁሉ የምገስጽና የምቀጣ እኔ ነኝ።
የምወዳቸውን ሁሉ የምገስጽና የምቀጣ እኔ ነኝ።
አንተም በፍጹም ልብህ ንስሐ ግባ።
አንተም በፍጹም ልብህ ንስሐ ግባ።
እነሆ በደጅ ቆሜ
እነሆ በደጅ ቆሜ በር አንኳኳለሁ።
በር አንኳኳለሁ። ማንም ስጠራው ሰምቶ
ማንም ስጠራው ሰምቶ በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእርሱም ጋር እበላለሁ፣ ኅብረትም ይኖረናል።
በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእርሱም ጋር እበላለሁ፣ ኅብረትም ይኖረናል። ድል ነስቼ በአባቴ ዙፋን ላይ እንደተቀመጥሁ
ድል ነስቼ በአባቴ ዙፋን ላይ እንደተቀመጥሁ ድል የሚነሳውንና ከእኔ ጋር
ድል የሚነሳውንና ከእኔ ጋር በዙፋኔ ላይ እንዲቀመጥ
በዙፋኔ ላይ እንዲቀመጥ እፈቅድለታለሁ።
እፈቅድለታለሁ። የሚሰማ የልቦና ጆሮ ያለው
የሚሰማ የልቦና ጆሮ ያለው
መንፈስ ቅዱስ ለአብያተ ክርስቲያን የሚናገረውን ይስማ።
መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ይስማ።
አሜን።
አሜን።
የዚች ቤተ ክርስቲያን ሁኔታ ብዙ ጊዜ ይሰበካል፣ ብዙ ጊዜ ይታወቃል። የሎዶቅያ ቤተ ክርስቲያን ሁኔታ፣ ሎዶቅያ ማለት ዝነኛ ወይም ታዋቂ ማለት ነው። በአብዛኛው ደግሞ የሕዝብ መብት፣ የሕዝብ ሁኔታ የሚከበርባት በሚባል ስም ትታወቃለች። ወደዚህ እቺ ቤተ ክርስቲያን ያለችባትን ከተማ ስንመለከት ከተማይቱ በጣም ዝነኛ ናት። የባንክ፣ የንግድ፣ የመድኃኒት ፋብሪካዎች ያሉባት፣ ከዓለም አቀፍ ዙሪያ ለሕክምና እና መድኃኒትን ለማግኘት የሚመጡባት፣ የሚገራርም አልባሳት ነገስታት የሚለብሷቸው ጨርቃ ጨርቅ ፋብሪካዎች የሚሰሩባት የሀብታም ከተማ ናት። ባጭሩ ገንዘባችሁን የምታስቀምጡበት አካባቢ ቦታ safe ነው? Safe አይደለም? አስተማማኝ ቦታ ነው አይደለም? ማንም ዘው ይልበታል? አንዳንዴ ራሱ password ኡ አይጠፋባችሁም እናንተ? በጣም እርግጠኛ የሆናችሁበት ቦታ ነው ገንዘብ የምታስቀምጡት። በአገር ደረጃ ገንዘብ የሚቀመጥባቸው ከተማዎች የከተማይቱ security፣ የከተማይቱ ጥበቃ፣ የከተማይቱ ደህንነት የተጠበቀ ነው፣ የታወቀ ነው። አሁንም ቢሆን ማለት ነው። በዚህም ዘመን ቢሆን ከዚህ ዘመን ከመሆኑ በፊት በዚችኛዋ ዘመን አሁን ባለችበት፣ ለምሳሌ አሁንም ባለው የአፍሪካ መሪዎች አብዛኛዎቹን ገንዘባቸውን የሚያሸሹበት ሀገር አለ አይደል? የሚያስቀምጡበት ሀገር አለ አይደል? አለ። ታላላቅ ሀብታሞች በዓለም ዙሪያ ያሉ ሰዎች ገንዘባቸውን የሚያስቀምጡባት የባንክ ከተሞች አሉ። እዚህ ጋራ እቺ ከተማ የባንክ ከተማ ናት። ሀብት የሚከማችባት ከተማ ናት። ከተማይቱ ባለጸጋ ከተማ ናት። ምንም የሚቸግራት ነገር አይደለችም። እንደገና ደግሞ የውስጧ ያሉ ሰዎች ተመራማሪዎች መድኃኒትን፣ የአይንን መድኃኒት፣ የእውርነትን ህመምን ማዳን የሚችል ኩል የሚመረትባት ሀገር ነው። ግም አድርጎ ያሳያል፣ ያክማል፣ ኩል ይጠቅማል። መድኃኒትነት አለ፣ ደግሞ ውበትም አለ። ለውበትም ለመድኃኒትነትም ይጠቀሙባታል። በዚች ከተማ ውስጥ ባለ ሁኔታና አካሄዶች ውስጥ ምንም አይነት ችግር የለም። ከተማይቱ በሆነ ጊዜ ርዕደ መሬት ገጥሟት ፈራርሳ የሮማው ገዢ ከተማዋን ለመስራት እርዳታ ለከተማዋ ሲልክ አንፈልግም፣ እኛው ራሳችን በራሳችን እንሰራለን ብለው ያሉ ባለጠጋ ጠገብ ያሉ ነዋሪዎች ያሉባት ከተማ። ከከተማ ጀምሮ ጥጋብ ካለ አካባቢውን መመልከት ነው። ለምሳሌ እኛ ባለንባት ከተማ ወይም በአዲስ አበባ ከተማ ከአንድ አካባቢ አንድ አካባቢ የዕቃ ውድነት አለ፣ ልዩነት አለ። የለም? እዚህ አካባቢ 15 ብር ከሆነ ቦሌ ስንት ይሆናል? 20። ምንም ችግር የለውም ማለት አካባቢው ገበያን ይወስናል አይወስንም? ዋጋን ይወስናል አይወስንም? የቤት ኪራይን ይወስናል አይወስንም? ወጪ ይወስናል አይወስንም? Everything ይወስናል። ስለዚህ እዚች ከተማ ውስጥ የብልጥግናዋ ሙላት ብትፈርስ ራሳቸውን መስራት የሚችሉ፣ እርዳታ የማይፈልጉ፣ የተረፋቸው ዘና ያሉ ነዋሪዎቿም መሪዎቿም እንደዚህ አይነት እንቅስቃሴ ያለችባት ከተማ ናት የሚኖሩት። እና በዚች ከተማ ውስጥ ባለው አካሄድ እዛች ከተማ ደግሞ church አለ። ባለፈው ነግሬያችኋለሁ። መናፍስት ወይም ሰይጣን በጴርጋሞን center አድርጎ ይሰራል። ዙፋን ያለበት አይደል? የሰይጣን ዙፋን ባለበት ተብሎ የጴርጋሞንን ከተማ center አድርጎ አመጽ ይሰራል። በእነዚህ ከተሞች ሁሉ አሁንም በዚች ከተማ የትኛውም የጣዖት አምልኮ አለ። የማንኛውም አይነት ቅድም ያወራናቸው ወይም ከዚህ በፊት ያየነባቸው በሽታዎች አሉ፣ የተወረሩ ናቸው በዚህ ጉዳዮች ውስጥ። ነገር ግን እዚህ ከተማ ውስጥ ያለው ሁኔታዎች ውስጥ አሁንም church አለች። ቤተ ክርስቲያን የማን ናት? የመሪዋ ናት አይደለችም። የሐዋርያው አይደለችም። የመስራቹም አይደለችም። ጉልላቷም፣ መሰረቷም፣ ግንቧም፣ ግድግዳዋም ኢየሱስ ነው። በክርስቶስ ደም የተገዛች ስለሆነች ሃሌሉያ። ስለዚህ በዚች ሁኔታ በዚች ከተማ ውስጥ የተመሰረተችዋ church ያው የከተማው በሽታው ይዟታል። የከተማው በሽታ ወሯታል። የከተማው ጉዳይ ይዟታል። ምንድን ነው ብለን ብንመለከት ራሱን ጌታ ኢየሱስ ሲገልጥ አሜን የሆነው፣ እንደገና የታመነው እውነተኛው ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል ብሎ ነው የሚነግራት። ምክንያቱም ስለ ቤተ ክርስቲያን ግምገማ ሲያቀርብ በቤቱ ማንም አይጋበዝም ብለናል። ባለቤት ሆኖ ጌታ ኢየሱስ በየቸርቹ በጎበኘበት ጊዜ የምንመለከተው ጉዳይ ምንድን ነው? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ከውጤት የሚመዘን ስራ። አሁን ስራ ምንድን ነው ሲባል ስራ ወርዶ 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 በራድም አላደረገህም ትኩስም አላደረገህም። ስራ ይህንን ይመስላል። እግዚአብሔር ይጠብቃል። ስራ ምንድን ነው? በራድ ወይም ትኩስ አይደለም። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ካለ በኋላ እንደዚህ ይላል፣ በራድ ወይም ትኩስ ብትሆን መልካም በሆነ ነበር ይላል። በዚህ ቤተክርስቲያን ላይ ጳውሎስ ጽፎላታል መልእክት ለሎዶቅያ church። ቆላስያስ ላይ አምስት ጊዜ ስሟ ተነስቷል። ኤጳፍራ ይጸልይላታል። ለማ church? ለሎዶቅያ። በደንብ ስላያችሁ ይላል። ቁጥር ምዕራፍ 2 ላይ እንደዚህ ይላል፣ ስለ እናንተና በሎዶቅያ ስላሉት፣ ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ሃሌሉያ። ምን እንዲሆኑ ነው ለሎዶቅያ ሰዎች የምትጋደልላቸው? ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ። ሃሌሉያ። ጳውሎስን በጸሎት ያሰረው፣ ጳውሎስን በጸሎት ምጥ የጨመረው አንድ ነገር አለ። እነዚህ ሰዎች በማስተዋል እንዲያድጉልኝ እፈልጋለሁ። በአንድነት ወደሚገኝ በፍቅር ወደ ተሳሰረ ህብረት እንዲያድጉልኝ እፈልጋለሁ። የእግዚአብሔርን ምስጢር እርሱን ክርስቶስን እንዲያውቁ እጋደላለሁ። የሆነ indication አለው አይደል? የእነሱ ትልቅ እውቀት፣ የእነሱ ትልቅ ዝና ምን እንደሆነ በኋላ እናያለን። ጳውሎስ ግን ሎዶቅያን church እና ስለ ሎዶቅያ church ከሰማው የተነሳ የወሰደው ግምጋሜ ምንድን ነው? አንድ ጸሎት ይቺ church ያስፈልጋታል።
የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቅ፣ ሃሌሉያ፣ ምን አደርጋለሁ? እጋደላለሁ። Church ሆና ማንንም አታውቅ። ግልጥ ባለ ሁኔታ የክርስቶስን ምስጢር አለማወቋ ውጤቷ ምን እንደሆነ እኛ እናያታለን። ጳውሎስ እዚህ ጋር ነው የጻፈላት፣ ለ60ዎቹ ነው የጻፈላት። አሁን የተገመገመችው በ90ዎቹ ነው። ከ30 ዓመት በኋላ ምን ላይ እንደወደቀች እንመለከታለን። ሄደን ስንመለከት የክርስቶስን ምስጢርን የተሰወረና የጥበብ እውቀት ሁሉ መዝገብ በእርሱ ነው አለ። ይሄ ሁሉ ስለ ሎዶቅያ church ልጸልያለሁ በሚል ርዕሰ የሚጸልይላቸውን ርዕስ ነው የሚያወጣው። እግዚአብሔር ይርዳን።
አሜን።
የተሰወረ ምስጢር መዝገብ ኢየሱስ ነው። ትኩረታቸው፣ እይታቸው፣ ሐሳባቸው፣ ጉዳያቸው ማ ላይ እንዲሆን? ክርስቶስ ላይ እንዲሆን። እግዚአብሔር እውቀትንና ጥበብን መዝገብ የሰወረበትን ክርስቶስን እንዲያውቁ ስለ እነርሱ ጸልይላቸዋለሁ። ሃሌሉያ። እናንተን አግኝቷችሁ ስለ ጓደኛ ያለውን ቅናት እንደሚገልጽ ሰው፣ ጓደኛህን እኮ በጣም ወድደ ደስ ይለኛል ሲያስተምር ሲያገለግል እንደው ምናምን ብሏችሁ አያውቁም? የቆማችሁት እናንተና በአካል የቆማችሁት እናንተ ናችሁ። ልክ እንደዚሁ እዚህ ጋር ባለ ሁኔታዎች ውስጥ ስለ ቆላስይስ እያወራ ነገር ግን እዛው ሰፈር ናቸው። አንድ አካባቢ ሂራጶሎስ የምትባልም ቦታ አለች፣ ከተማ አለች። እዛው አካባቢ አንድ church ናቸው። የተቀራረበ ነገር አላቸው። ከዛ በኋላ ምንድን ብሎ ነው የሚናገረው? ምዕራፍ 4 ላይ ሄደን ስለ ሎዶቅያ church ሲናገር ስለ እናንተና በሎዶቅያ ስላሉት ይጋደላል። ወደ ላይ ከፍ ብዬ ባነበ ከእናንተ ዘንድ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁ ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ደግሞ ስለ እናንተ በሎዶቅያ በኢያራ ከተማ ስላሉት እጅግ እንዲቀና እመሰክርለታለሁ። ሃሌሉያ። የሚቀናላት የሚጸልይላት church አለ። የሚታያቸው ነገር አለ። አገልጋዮቹ የሆነ ነገር ይዟቸዋል። ስለዚህ church ሲያስቡ አንድ ችግር ልባቸውን ይዞ በጸሎት እያንበረከካችሁ የሚያስመጣቸው መጣለ። የሚጸልዩላችሁ እግዚአብሔር ይስጣችሁ። ስለ ሎዶቅያ church ያመጣል። ኤጳፍራ አገልጋይነቱና ዋነኛነቱ ለቆላስይስ ነው። ስለ ሎዶቅያ church ይጸልያል። እንደገና ደግሞ ይቀናላቸዋል። በኢያራ ስላለች church ይጸልያል። እንደገና ደግሞ ምን ብሎ ነው የሚናገረው? ሰላምታ አቅርቡ። ምን አይነት church ነበር ይመስላችሁ? Home cell አላት። የቤት ለቤት church አላት። የሚታወቅ ሰው አላት። ሰላምታ የሚሰጠው ሰው brother ምናምን ተብሎ አይደለም ተጠርቶ ስሙ ተጠርቶ በሎዶቅያ ላሉት ወንድሞችና ለንምፉ በቤቱም ላለች ቤተክርስቲያን ሰላምታ አቅርቡልኝ። በሎዶቅያ church ውስጥ ደግሞ ምን አለ? Home cell አለ። ጥሩ church ናት አይደል? ጠንከርከር ያለች church ናት። የሚጸለይላት church ናት። በአገልጋዮቹ ልብ የተቀመጠች church ናት። ከዛ ቀጥሎ ለአንድ አገልጋይ ደግሞ ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። በደንብ ቀጥላችሁ ስሙኝ። ከሎዶቅያ የምትገኘውንም መልእክት እናንተ ደግሞ አንብቡ። ጳውሎስ መልእክት ጽፎላታል። ግን የጳውሎስ መልእክት ወደ ሎዶቅያ church የሚባል አለ? የለም። ወደ ሎዶቅያ church የተጻፈው የለም። ምን አይነት ሁኔታዎች ውስጥ እንደሆኑ ይሄድ እናያቸው። ከዛ ቀጥሎ ደግሞ አገልጋያቸውን እንደዚህ ብሎ ይነግረዋል። አገልጋያቸውን በደንብ ስሙ። ለአክሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። የሎዶቅያ church አገልጋዩን እንደዚህ ይለዋል። ከጌታ ዘንድ የተቀበልከውን አገልግሎት ምን እንድትለው እንድትፈጽመው ምን በል ተጠንቀቅ። እዚህ ጋር የሚታዩ symptom ኦች አሉባት። እነዚህ ሰዎች ሁሉ ኢንቨስትመንትና ልባቸው ውስጥ በጸሎት በመልእክት እያገለግሏት ያለች church ጌታ ኢየሱስ ክርስቶስ ደርሶ ይሄ ሁሉ ነገር invest እየተደረገባት ያለፈች፣ እግዚአብሔር በእናንተ ላይ የሚፈሰውን ፍሰት በሙሉ ዋጋ ይጨደው።
አሜን።
ኧረ በጌታ አሜን አሜን በሉ።
አሜን።
በእናንተ ላይ invest እየተደረገ ያለው ነገር በብዙ መኸር ይብቀል፣ በብዙ ዋጋ ይውጣ፣ ለትውልድ ይትረፍ።
አሜን። አሜን።
ይሄ ሁሉ ኢንቨስትመንት እዛ church ላይ አለ። ባለፈው እንዳየነው ይሄ ሁሉ ኤፌሶን ላይ አይተናል፣ አውርተናል አይደል? እነማን እነማን እንደደከሙ። እቺ church ላይ ደግሞ እነዚህ ሰዎች ሁሉ ደክመዋል። ከነ ጸሎታቸው፣ ከነ ርዕሳቸው፣ ከነ ሁኔታው አስጠንቅቀው ተናግረው ይቺ church አሁን ያለችበት ወቅታዊ ሁኔታ ከ30 ዓመት በኋላ ግምገማ ሲደረግላት የምትታይበት ሁኔታ ምን እንደሆነ ሲናገር እንደዚህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ጌታ ኢየሱስ ይኸውላችሁ በስራ አንድንም፣ በእምነት ድነናል። በእምነት ከዳንን በኋላ ግን ለመዳን ያይደለ ፍሬውን የሚገልጥ ግን ስራ፣ ቤተ ክርስቲያን ስራ አላት። ቤተ ክርስቲያን ስራ ትሰራ ዘንድ ይጠበቅባታል። እንዴት ባለ ሁኔታ እያንዳንዳችንን ቤተ ክርስቲያን መሪዎቿ ብቻ አይደሉም፣ መሪዎቿም ስጦታ ናቸው። ለአካሉ፣ ሃሌሉያ፣ ለአካሉ የተሰጡ ስጦታዎች ናቸው እንጂ ቤተ ክርስቲያን ማለት መሪዎች ማለት አይደለም። መሪዎችና ማህበረ ምዕመናኑ አንድ ላይ ስንሆን ነው።
ተገጣጥመን ስጦታዎች ሆነው ያኛውን ወደ ፍጹም ሙላት እንዲያመጡ መንጋውን ሕዝቡን በትምህርት መፍገምገም እንዳይወድቅ በክርስቶስ ወንጌል እውነት ስር ሰዶ ፍሬያማ እንዲሆን ያገለግላሉ እንጂ አገልጋዮች ቤተክርስቲያን አይደሉም። ሁላችን መቅደስ ነን። ሁላችን ምንድን ነን? መቅደስ ነን። አገልጋዮች ደግሞ ስጦታዎቻችን ናቸው። የማን ናቸው? ለኛ። ሐዋርያነቱን የተቀበለው ለኛ ነው። ነብይነቱን የተቀበለው ለኛ ነው። ፓስተርነቱን መጋቢነቱን የተቀበለው ለኛ ነው። ለአካሉ ነው። ስጦታ የሰጠው ቤተክርስቲያኑ ለአካሉ ነው እንጂ ለሰውየው አይደለም። መታወቂያ አይደለም። ማዕረግ አይደለም። ሃሌሉያ። አካሉ እንዲታነጽ መንፈስ ቅዱስ እንደወደደ የሰጠው ስጦታ ነው። ሃሌሉያ።
አሜን።
እኛ አገልጋዮቻችን እኮ እኛን አገልጋዮቻችሁ የኛ ናችሁ ከሚሉን ይልቅ እኮ እነሱ የኛ ናቸው። ለእኛ የተሰጡ ናቸው። ልንገለገልባቸው መብታችን ነው። የሰማችሁ የሰማችሁኝ ነው።
አሜን።
ወደ እነሱ የመጣን አይደለም። እነሱ ለእኛ የተሰጡ ናቸው። ከመካከላችን ወጥተው፣ ከመካከላችን ተጠርተው፣ ከመካከላችን ተመርጠው ሊመሩን ተሰጡን፣ ሊያገለግሉን ተሰጡን፣ ሊያንጹን ተሰጡን፣ ሊመክሩን ተሰጡን፣ ሊገስጹን ተሰጡን። ስጦታዎቻችን ናቸው። ቤተ ክርስቲያን አይደሉም። ክብር ለማን ይሁን? ለእግዚአብሔር ይሁን። ቤተ ክርስቲያን የሕዝቡም አይደለችም። ቤተ ክርስቲያን የመሪዋም አይደለችም። ቤተ ክርስቲያን ራስ የሆነው የክርስቶስ ናት።
አሜን።
Period። ስለዚህ እዚህ ቦታ ላይ ስንሄድ በራድ ወይ ትኩስ አይደለህም ስራህን አውቃለሁ ብሎ የሚናገርበት ሁኔታዎች ውስጥ እዚህ ጋር የሚናገረው በራድ ወይም ትኩስነት እነሱ ባላቸው ከውሃ ችግር በስተቀር ኢፍ ሀብታም የሆኑ ሰዎች፣ በጣም ሙሉ ባለጸግነት ያላቸው ሰዎች ከጎረቤት ካላቸው ሀገር የሚመጣ ውሃ በአንደኛው በኩል የሚመጣ ውሃ ፍል ውሃ ነው። ከተማይቱ ጋር ሲደርስ ግን ለብ ብሎ ይደርሳል። Tunnel አላቸው፣ ቱቦ አላቸው፣ ቦይ አላቸው። ያን ውሃ የሚያመጡበት እዛው እነሱ ከተማ ጋር ሲደርስ ምን ይላል? ለብ ይላል። ባለፍል ውሃ ከተማዋ መድኃኒትነትን ትሰጣለች። ቀዝቃዛ ውሃ ከተማ ያላት ደግሞ እርካታን የሚሰጥ ውሃ አላት። ደስ የሚል ውሃ አላት። እዚህ በግራም ያለችው በቀዝቃዛ ውሃ የሚመጣትም ታረካለች። የፍል ውሃም ባለ ከተማዋ ምን ትላለች? ፈውስና መድኃኒት ልክ ሲያማችሁ እንደሚታዘዝላችሁ፣ ፍል ውሃ እንደምትሄዱት፣ የሆነ ቦታ እንደምትሄዱት በውሃ ውስጥ በመዘፍዘፍ በመቀቀል ላለው ፈውስ እድል ይሰጣል። እሷ ከተማ ጋር ሲደርስ ግን የሚጠጣ ውሃ አይሆንም። ምን ይሆናል? ሲቀምሱት ለብ ያለ ውሃ ይሆናል እንጂ ማንም ሰው ውሃውን ለመጠጣት ካልሆነ በስተቀር ለመቅመስ ውሃ ይቀመሳል? አይበሰል፣ አይቀቀል፣ አይጠበስ፣ አይገላበጥ። ጌታ ኢየሱስ እቺን ውሃ እቺን ቤተክርስቲያን በምን መስሎ እንደሚናገር እንረዳ። ምክንያቱም በራድ መሆን ጥሩ ነው ወይ የሚል ትምህርት ስላለ አይደለም፣ ጥሩ አይደለም። እንዲሁም ለብ ብለሃል፣ በራድ ወይም ትኩስ ስላልሆነ ከአፌ ምን ላረግህ ነው? ከአፌ ምን ላረግህ ነው? ለምን ሲባል ሊረካ ኢየሱስ ፈልጓል። ውሃን አንስተን የምንጠጣበት ምክንያት ጥማችንን ለማርካት ነው አይደል? ጥማችንን ለማርካት የምንጠጣው ውሃ ጌታ ኢየሱስ በእነሱ ቋንቋና ቅኔ ሲያወራቸው፣ እነሱ ባለበት ወቅታዊ ሁኔታ ሲያወራቸው ምን ይላቸዋል? ልጠጣ ልረካ፣ ጥማቴን ልረካ፣ የጠበቅኩትን ላገኝ ልረካ ስመጣ አፌ ውስጥ የገባው ጣዕምህ ለብ ያለ ነው። አሳመመኝ፣ ጎረበጠኝ። ምን ላረገ ነው? ለብ ያለው አጠጥታችሁ wow ትላላችሁ። ቢጠማችሁም እርካታዬን ከአንቺ church አጥቻለሁ ነው። የፈለግኩትን ከህይወትሽ አጥቻለሁ። መጣው፣ ተጠጋው፣ የምተፋው ነገር ነው የሆነብኝ። እግዚአብሔር ይርዳል።
አሜን።
ምረካው ነገር ምረካበት ነገር አይደለም፣ የሚያስተፋ ደረጃ ላይ ነው ያለሽው። እግዚአብሔር ይርዳል።
አሜን።
በምን ምክንያትና ሁኔታ ነው ብለን ስንመለከት በራድ ውሃ ጥምን ያረካል፣ ሙቁ ደግሞ መድኃኒትን ይሰጣል። ይችኛዋ church ጋር ግን ባለችበት ሁኔታዎች ውስጥ ለብ ብላለች። ለብ ማለት ከቅዝቃዜ ወደ ለብታ አትመጡ። ከሙቀት ግን ከፍላት ከመንተክተክ ግን ወደ ምን ይመጣል? ወደ ለብታ ይመጣል። እዚህ ጋር ባለው ሁኔታዎች ውስጥ ለብ ማለት ስሜትን የስሜት መቀዝቀዝ፣ መውረድ፣ ትላንት ከነበረበት መነሳሳት፣ ትላንት ከነበረበት ረሃብ፣ ትላንት ከነበረበት ትጋት በወረደ ማንነትና ትርጉም ባጣ የህይወት ማንነት ውስጥ ናት። ለብ ብለህብኛል። እግዚአብሔር ይርዳል። ለብ ባለ ስሜት የሚገለጠው አካሄዶቹን ስንመለከት ለብታ ምንድን ነው? ለምሳሌ ጌታ ኢየሱስ በተናገራቸው እውነቶች ውስጥ ሊያስተፋ የሚችለው ደረጃ ምን ገጥሟት ነው ብለን ስንመለከት እንደዚህ ይላል።
ተመሳሳይ የመጀመሪያ የለብታ ህይወት ማሳያዎች ምንድን ናቸው? ተመሳሳይ ህይወት ከቤት እስከ አደባባይ። እቺን ጻፉልኝ። ተመሳሳይ ህይወት ከቤት እስከ አደባባይ ካላችሁ ምን ብያለሁ ነው የሚባለው? ለብ ብያለሁ። ትኩስነት፣ ግለት፣ ረሃብ፣ ቅንዓት ምናምን ነገር የሚባለው ነገር ቀርቶ ሰፈርም ያው፣ መስሪያ ቤትም ያው፣ የትም ባለበት ሁኔታና ነገራቶች ውስጥ ባለባበስ፣ ባነጋገር፣ በአመጋገብ፣ በየትኛውም አይነት ሁኔታዎች ውስጥ moody እንሆናለን፣ እንመቻቻለን። ተመሳሳዮች ነን፣ አንለይም። መለየታችን በየትኛውም አይነት መልኩ ላያገሉን ላያርቁን በሚችሉበት ማንነት እንጠጋለን። እግዚአብሔር ነፃ ያውጣል።
አሜን።
የተመሳሰለ የህይወት አካሄድ ደስታችን በመልበስ፣ ደስታችን በመብላት፣ ደስታችን በመጠጣት wow ብለን surprise የምንሆንባቸው ነገሮች ዓለም ፋሽን ካረጋቸው ነገሮች ጋር ነው የምንከተለው። ስለ አለባበስ ስርዓት መጽሐፍ ቅዱስ ይናገራል አይናገርም? ይናገራል። የካህን ልብስ አለ። በምን አይነት ስርዓት ውስጥ እንደሚገባ፣ በምን አይነት ስርዓት እንደሚለብስ ይናገራል። ደግሞም ሌላም አለባበስ አለ። የጋለሞታ ልብስ ብሎ መጽሐፍ ቅዱስ ይናገራል። አትልበስ ይላል መጽሐፍ ቅዱስ። ግልጽ ሆኖ ስለሚቀርብ ሄዳችሁ ምሳሌን አንብቡ። ምን አይነት የባከነ ህይወት፣ የባከነ አካሄድ፣ የባከነ ውድቀትን የሚያመጣ ይሁዳ የወደቀ ይሁዳ ከልጁ ሚስት ጋር የተኛበት ጉዳይና አካሄድ የጋለሞታ ልብስ ለብሳ ፊቷን ሸፍና ቁጭ ብላ ጠበቀችው ነው የሚለው አይደል? በቃ ጋለሞታ ናት ብሎ ነው ያስበው። እሷ ግን ናት አይደለች። ከዛ ሐሳብ በቀር በዛ ጉዳይ ከሆነ በቀር በምክንያቱ ልትይዘው የምትችልበት አካሄድ ስለሌላት ከልጆቹ ከገጠመው ነገር የተነሳ ለዘላለም መበለት ሆና እንድትጣል ወደ እናቷ ቤት ትቷት ባስቀመጠበት አካሄድ ውስጥ በእነሱ ወግና ስርዓት እሷ ሄደች። ጋለሞታ ልብስ መጣ ለብሳ ቀረበችው። ከዛ በኋላ ደግሞ ሲመለስ የለችም። እሬ ጋለሞታ ልብስ የለበሰች በዚህ ነበረች ተባለች፣ የለም። እግዚአብሔር ይርዳል። ልብሶች ንግግር አላቸው። ልብሶች ትርጉም አላቸው። ልብሶች አካሄድ አላቸው። እኛነታችን መጽሐፍ ቅዱስ የሚናገርበትን አካሄድ እናየዋለን በኋላ ወደ ታች እየሄድን ስንመለከት። ነገር ግን ጥሩ መልበስ ይገባናል፣ ንጹህ መልበስ ይገባናል። ነገር ግን መገለጫዎቻችን መሆንነቱ አግባብ አይደለም። ሞኝ አይደለሁም፣ በጣም ይገባኛል፣ የማወራውን አውቃለሁ። ነግራችሁ ነገር ደግሞ ይገባችኋል ብዬ አስባለሁ። መገለጫችን ግን አይደለም። ንጹህ ልብስ ይኑረን፣ ጥሩ ነገር እንልበስ ባለን ሁኔታዎች ግን ፋሽን ተከታዮች መሆን አይገባንም። ፋሽን ተከታዮች መሆን አይገባንም። ምክንያቱም የወለቀው ባለፈው አንድ ሰው ይናገር ነበር፣ የጠበበው ሰፍቶ የሰፋው ጠቦ ይመጣል እንጂ የሚመጣ አዲስ ነገር የለም። ነገር ግን ነፍሳችሁን ሰቅዞ ይዛል። ነፍሳችሁን ይዛል። ቡኒው ቡኒ ሲሆን እንትኑ ሲሆን no፣ ንጹህ ልበሱ፣ ስርዓት ያለው ልብስ ልበሱ፣ ወንዶችም ሴቶችም ክብረ ነክ ያልሆነ በየትኛውም አይነት መልኩ ሌላውን የማያሳዝን ስትንቀሳቀሱ፣ ስትቆሙ፣ ስትንበረከኩ ስርዓት ያለው ልብስ የማትጨነቁበትን ልብስ ልበሱ። የጸሎት ፕሮግራም ስትሄዱ የጸሎት ፕሮግራም ልብስ ልበሱ። አደባባይ ስትወጡ አደባባይ የምትወጡበትን ቦታ፣ ፕሮቶኮል የሚፈልግ ቦታ ፕሮቶኮል የሚፈልግ ልብስ። በምትችሉት ሁኔታ ግን ልከኞች ሆነን እንድንኖር መጽሐፍ ቅዱስ ያዘናል። አሜን። በአመጋገብ ስርዓት በስርዓት እንድንበላ መጽሐፍ ያዘናል። መመሳሰል የለብንም። በምግብ entertain የሚያደርጉ ሰዎች ጋር በቃ መብላት መጠጣት ምናምን ነገር ብለን ማለት የለብንም። መጋበዝ የለብንም። እግዚአብሔር ይመስገን። ይገባችኋል? በንግግሮቻችን ቧልተኞች፣ ቀልደኞች፣ ፌዘኞች ልንሆን አይገባም። ሰው አይሳቅልን፣ ሰው አይደውልልን። ጨዋ ጥሩ ተጫዋች እንሆናለን፣ ተግባቢ እንሆናለን። ነገር ግን በእግዚአብሔር ቃል ስንጫወት አንኖርም። የእግዚአብሔርን ቃል ተጫወተው እንጂ ተጫወትበት አይ። ብዙ ጊዜ ደስ የማይለኝ አባባል አለ። ሰው ደውሎ ቀጥረ ነው ሲጠፋብን ደውለን አንድ ነገር እንለዋለን። የምትመጣው አንተ ነህን ወይስ ሌላ አትሉም እናንተ እቺ church እንደማትል ሰምቻለሁ። እግዚአብሔር ይመስገን። አይባልም፣ አይባልም፣ አይባልም። የእግዚአብሔር ቃል የእግዚአብሔር ቃል ነው የተባለው ለክርስቶስ ነው ያለው ዮሐንስ ነው እየተናገረው በነፍስ ጭንቅ ውስጥ ሆኖ ነው። ለኖረው ኑሮ ለተንቀሳቀሰ ወንጌል ዋጋ በሚያስከፍል ሁኔታዎች ውስጥ ሆኖ ልጠብቅ አንተ ነህ ወይስ የሚመጣውን ልጠብቅ? ወህኒ ቤት ሆኖ በእምነት ጽናት በተመሰከረለት አካሄድ ውስጥ የሚናገር ነው። ስለዚህ የእግዚአብሔርን ቃል አትጫወቱበት። የምትጫወቱበት የእግዚአብሔር ቃል መስራት በምትፈልጉበት ጊዜ በህይወታችሁ አይሰራም። አትጫወቱበት፣ ግን ተጫወቱት፣ ተነጋገሩት፣ ተወያዩት፣ ተመካከሩት። ንግግራችሁ ይሁን። ነገር ግን መሳቂያና መቀለጃ አይሁን፣ መተራረቢያ አይሁን፣ ሳቅ የምንፈጥርበት አይሁን። ስነ ስርዓት። አሜን። ተመሳስሎ ህይወት ዓለምን ቧልትና ሳቅ ስላለ እንጂ የሚያደርጋቸው entertain የሚያደርጋቸው ላይ ነው የሚያባክኑት ጊዜ የሚዝናኑበት ነገር ነው፣ የሚያስቃቸው ነገር ላይ ነው የሚያባክኑት። እኛ ጋር መጥተን የምንፈልገው መሳቅ ነውር ነው። ለብ ያለ ህይወት ሲሞላ ነው። ሌላው ደግሞ ተጽዕኖ የሌለው ህይወት ይኖረናል። ለብ ያለ ህይወት በህይወታችን ሲኖራ በተራራ ያለች ከተማ ልትሰወር አይቻላትም። ደግሞም ሲናገር በከፍታ እንዳለ መብራት ብርሃኖቻችሁ ለሁሉ ምን ይበል ይታይ ሲባል እኛ ምንድን ነው የምንለው? ልክ ከፕሮግራም በኋላ ሌላ ሰው ነው የምንሆነው። ምን አገባን? ለምን ይቃወሙናል? ለምን እናበራለን? አማኝ ነሽ ብለን ስንባል ባልሰማ ክርስቲያን ነኝ ክርስቲያን ነኝ ብለን እንላለን። መሆናችሁን የፈለጉበት ጉዳይ አለ። እግዚአብሔር እናንተንም ሊያድን እነሱንም ሊሰራ የሚፈልግበት ምክንያት ነው። አትሽሹ፣ ያንን ጥያቄ አትፍሩ። በጌታ ነኝ፣ አማኝ ነኝ፣ ጴንጤ ነኝ ሲያስፈልግ፣ አዎ ክርስቲያኖች ነን፣ ነገር ግን የሕያው የእግዚአብሔር ቃል አማኞች ነን። ጴንጤ ብለው በዚህኛው ከተማ ስም ሰጥተውናል፣ ወይም በዚህ ሀገር ስም ሰጥተውናል። ነን፣ ፕሮቴስታንት ነን። ምን መሆናችንን ግን የክርስቶስ መሆናችንን ግን በህይወት በንግግር በስራ መግለጥ ግን የኛ ኃላፊነት ነው። አትሽሹ፣ አትለውጡ፣ ራሳችሁን አታመሳስሉ። የለብታ ህይወት ምልክት ስለሆነ ብርሃንና ጨውነታችሁ የተለየ ይሁን። ጨው አጣፋጭ ነው። ጨው ጣዕም ሰጭ ነው። ጨው ለራሱ አይደለም። ጨው ለራሱ አይደለም። በሉ እስቲ። ጨው ለጨው አይደለም። እሺ፣ ጨው ለጨው አይደለም። ጨው ለማን ነው? ያ ለድንቹ፣ ውሃ ውሃ ለሚለው ድንች የሚበላ ድንች እንዲሁ ውሃ ውሃ የሚለውን ምግብ የሚበላ ምግብ እዛ ውስጥ ተጨምሮ ሌሎቹ እንዲደምቁ ያደርጋል። አቤት የሚገርም ቀይ ወጥ ትላላችሁ። የሚገርም የጾም ነው ለካ። የሚገርም እንትን ወጥ ትላላችሁ። ስሙን ትጠሩታላችሁ እንጂ የሚገርም ጨው ትላላችሁ። ግን ጨው አይደለም እንዴ ሁሉ ሰው ጣም ይሄን ጣም ይሰጣል ነው አይደል? ልክ የዓለም ምንድን ናችሁ እናንተ? የምድር ጨው ናችሁ። የዓለም ብርሃን ናችሁ። እናንተ ያላችሁበት ሰፈር፣ አካባቢ፣ ቦታ፣ ቢሮ፣ ጥጉም ላዩም አካባቢው መጣፈጥ መጀመር አለበት። እስቲ እኔ ያለሁበት በሉ መጣፈጥ መጀመር አለበት። ጣዕም ማግኘት አለበት። ሰዎች እናንተ ያላችሁበትን አካባቢ መውደድ አለባቸው። ሃሌሉያ። እናንተ ያላችሁበትን ተመሳስላችኋቸው አይደለም፣ እየተቃወማችኋቸው ህይወትንና እውነትን ስትገልጡ ይጣፍጣቸዋል። ለምን መሰለህ? የሰለቻቸውን ያስጠላቸውን ነው እኛ እዚህ እየደገምን ያለን። ማራገፍ የሚፈልጉትን ነገር ነው እኛ እዚህ ጋር ኮከብ እያደረግን ያለን። እግዚአብሔር ይርዳን። ምድረ በዳ ሄደው ዮሐንስን ይፈልጉት የነበረው ነገር እኮ እዚህ ጋር ፈሪሳይ አላቸው አስተማሪ። ነገር ግን እውነትን እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን ነገራችሁ? ይህን ስብከት ለመስማት ሰው ድረስ የት ሄዳል? ምድረ በዳ ይወጣ ነበር። ሃሌሉያ። እውነትን መስማት ለሚፈልጉ ነፍሶች፣ ወገኖች እግዚአብሔር እናንተ በየቦታው አስቀምጦናል። ሃሌሉያ። ስለዚህ ጨው ሁኑ፣ አጣፍጡ፣ መጥፎ ሽታን አርቁ። ልክ ቋንጣን እንደዚህ አሽታችሁ እንደምታቀርቡት። ሃሌሉያ። መጥፎ ሽታ ባለበት ላይ ስትመደቡ እኔ መቼ ነው የሚመች ቦታ ላይ አይደለም። እግዚአብሔር እኛን ጨው አድርጎናል። ስራ ቦታ ምናምን ላይ እኛን የምንመደብበት ብዙ ጊዜ አይመችም። የቸገራቸው ቦታ ላይ እኛን ይመድቡናል። ዳንኤልን የመደበው ንጉሱ ተመችቶት ነው ቸግሮት ነው? ቸግሮት ነው ተመችቶት ነው? ለዳንኤል እረፍት ነው ለንጉሱ እረፍት? አዎ፣ ለዳንኤል አንበሳ መበላት፣ ለንጉሱስ እያንዳንዲቷ ታክስ ግብር፣ ቁርጥ ግብር withhold ምናምን ተሰብስባ ትመጣለች። ለምን ሲባል ዳንኤል serious ነው፣ አይበላም። ዳንኤል ምንድን ነው? አይበላም። የሚበላበት ቦታ የማይበሉ ሰዎች የሚመድቡት እናንተን ነው። የሚበላበት ቦታ የማይበሉ ሰዎች ብሎ መርጠው ነው የሚመድቡት። እንዳንበላም እንዳንበላም እግዚአብሔር ይጠብቃል። ለብ ያለች church አሜንም ለምንም አትልም። ለብ ያለ ህይወት ያላቸው ክርስቲያኖች፣ ለብ ያለ church አሜንም ለምንም አይሉም። ሁሉ ነገር ትክክል ነው። ሁሉ ነገር አሜን አይሉም። አሜን የሚያስብል ቦታ ላይ በጌታ በኢየሱስ ስም አሜን በሉ። እንደገና ደግሞ ነገሮች ሲነሱ ለምን አይሉም፣ አይጠይቁም። ሁኔታዎች ሲንሻፈፉ፣ ጉዳዮች ሲበላሹ raise አያደርጉም፣ ጥያቄ አያደርጉም። ሲዞር እነሱም ይዞራሉ። በቃ ችግር የለውም። ነገር ተበላሽቶ normal ነው።
አይነካ ምንም ነገር በጌታ በኢየሱስ ስም። የለብታ ህይወት ውጤት ነው። ውስጣችሁ ሊቀና ይገባል። Stand ሊኖራችሁ ይገባል። ቅርጽ ሊኖራችሁ ይገባል። ሃሌሉያ። ለምን ማለት አለብን። ይሄ ነገር እንደዚህ አይደል፣ ስብከቱ እንደዚህ አይደል፣ ቃሉ እንደዚህ አይልም፣ መዝሙሩ እንደዚህ አይልም። ወንጌል የከበረ እውነት ነው። ቅድም እንደ ንግግርም እንደ ዝማሬም እንደፈለግን ስለምንል ነው። ክብር ለእግዚአብሔር ይሁን። ከዛ ቀጥሎ ደግሞ ለመጽሐፍ ቅዱስ እዚህ ጋር ቅድም የነገርኳችሁን የቤትህ ቅናት ይበላኛል ይላል። እስቲ በሉ የቤትህ ቅናት ይበላኛል። እንደገና ደግሞ የቤትህ ቅናት አቀለጠኝ ይላል። የቤትህ ቅናት ምን አደረገኝ? አቀለጠኝ። ዮሐንስ ወንጌል ደግሞ ኢየሱስ የቤትህ ቅናት ይበላኛል ተብሎ የተጻፈው መጽሐፍ የገለጸው እንዴት ነው? ጅራፍ ገመደና ገባና church ውስጥ፣ ቤተ ክርስቲያን ውስጥ፣ ቤተ መቅደስ ውስጥ ያሉትን በጎች፣ በሬዎች፣ ምናምኖች ምን አደረጉ? እየገረፈ አወጣ። በእውነት እግዚአብሔር የማይከብርበት ነገር ያስጠላችሁ፣ ባረኳችሁ፣ ይደብራችሁ፣ ይሰልቻችሁ፣ ያስቆጣ ውስጣችሁ ለምን ያስብል፣ እንዲህ አይደለም ያስብል። ተቆጣ ኢየሱስ። ጅራፍ ይዞ መጣ፣ ገረፈ፣ አባረረ። ስትመለከቱ ግን ቢዝነሱን share ያደርጉታል። Normal ነው። ለምን መሰላችሁ? እያንዳንዱ ሰው ከእያንዳንዱ ከእስራኤል ይዞ ሲመጣ፣ ከብት ይዞ ሲመጣ ይሞትበታል። በግ ይዞ ሲመጣ ይሞትበታል። በሬ ይዞ ሲመጣ ይሞትበታል። መስዋዕት ከየት ያቀርባል? የከተማው ገበያ ሩቅ ነው። መቅደሱ እዚሁ እንደመጣ እዚሁ ገዝቶ እዚሁ ሸጦ እዚሁ ለውጦ ወደ ቤት ይሄዳል። የትኛውንም አይነት currency ይዞ ከግሪክ ቢመጣ፣ ከሮም፣ ከፈለገበት ቦታ ቢመጣ ገንዘቡን መቀየር ይችላል አይችልም? ምን አይነት good idea ነው? Good ideas ግን God ideas አይደሉም ይባላል አይደል? በጣም ጥሩ ሀሳቦች ሁሉ የእግዚአብሔር ሀሳቦች። አስቆጣ፣ ገለበጠው፣ አባረረው፣ አስወጣ። ቤቴ ቤቴ የጸሎት ቤት ይባላል። ሃሌሉያ! እውነተኛ ቤተ ክርስቲያን መታወቂያዋ ጸሎት ነው። የሚጸልዩ ሰዎች፣ ጸሎት የሚርባቸው አገልጋዮች መጸለይ አለባቸው። ምዕመኖች መጸለይ አለባቸው። በየቤቱ መጸለይ አለበት። በየሁኔታው መጸለይ አለበት። የእግዚአብሔር ቤት መልክ ድምፅ ነው፣ ጸሎት ነው። ሃሌሉያ። የ training ማት ምን ይሰራልናል? የስልጠና ማት ምን ይሰራልናል? የ entertainment የ recreation ምንድነው retreat ማት ምን ይሰራልናል? Please፣ እግዚአብሔር ቤት የጸሎት ቤት ነው። ህይወታችሁ የጸሎት ህይወት እንዲሆን ነው እግዚአብሔር የሚፈልገው። የፈለገ ነገር አድርጉ። የጸሎት ህይወት ከሌላችሁ ግን ደረቅ እንጀራ ነው የምንበላው። የሚያጣቅሰው ነገር የለም። የሚያረካው ነገር፣ የሚያረሰርሰው ነገር የለውም። የምንገልጠው የእግዚአብሔር ቃል እውነት ቅናትን ውስጣችንን የሚያነደው መንፈስ ቅዱስ ነው። ሃሌሉያ። ቤቴ ምን ቤት ይባላል? ቅኑ። ቆሻሻን ነገር ተጸየፉ፣ እርምን ነገር ተጸየፉ። The best one በህይወታችሁ በእናንተ እንዲገለጥ ቅኑ። ሃሌሉያ። ወንጌል ነው የያዝነው፣ የሚደባለቅ ነገር አልያዝነው። እግዚአብሔር ቃል እውቀት ለጸሎት፣ ለህብረት፣ ለአገልግሎት ስሜት አልባ መሆን። አገልግሎት ነው በመከራ። የእግዚአብሔርን ቃል እንማራለን በመከራ። የጸሎት ፕሮግራም ከምናምን ጉባኤ፣ ከሺዎች ጉባኤ መቶዎች፣ ከመቶዎች ጉባኤ አስራዎች የሚገኙበት ያሳፍራል። ለብ ማለታችን የታወቀ ነው። ስሜት የለም። ስሜት ያሉ ለተለያዩ ነገሮች ናቸው፣ ለራሳችን ጉዳዮች ናቸው። ይቅርታ ጠይቃለሁ። መጽሐፍ ቅዱስ በዕብራውያን መጽሐፍ ላይ የሚለውን ነገር ላንብብላችሁ። ዕብራውያን ምዕራፍ 10 የምለው ነገር እየገባችሁ ነው። እንደዚህ ይላል። ዕብራውያን ምዕራፍ 10 ቁጥር 21 ከፍ ብዬ አነበዋለሁ። በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት በልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። አብራችሁኝ በሉ ከዚህ ቀጥሎ ምለውን፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እንተያይ፣ እንመካከር፣ እንሰባሰብ። ሃሌሉያ። ለሚያውም ቀኑ ቀርቧል። Fellowship ጠል አትሁኑ። የሚመቻችሁ ፕሮግራም የምትሄዱ ብቻ አትሁኑ። Local church local church ናት። ይሄው ጌታ ኢየሱስ ሎዶቅያ የምትባለው አለች local church አክብሯት ነው።
Universal church አለች፣ አናቃትም፣ ማን እንደሆኑ ምን እንደሆኑ ጌታ ነው የሚያውቀው። ነገር ግን local church አለ። ያላችሁባት፣ የተወለዳችሁባት፣ የምታገለግሉባት church፣ ለቸርቿ ስርዓት፣ ለቸርቿ ፕሮግራም ታማኞች ሁኑ። እንደፈለ ህብረት የላቸውም፣ አብረው የሚያገለግሉት ነገር የለም። ለቃል መከራ፣ ጸሎት መከራ፣ አገልግሎት መከራ አይሁን በኢየሱስ ስም። ለብ ስትሉ ግን ፕሮግራም እናንተ የሚመቻችሁ ቦታ ነው የምታገለግሉት። እናንተ የሚመቻችሁ ፕሮግራም ማስታወቂያ ተነግሮ ምን ተነግሮ አትመጡም፣ አንመጣም፣ አንሄድም። የለብታ ህይወት ውጤት ነው። ለምን በሌላ ፕሮግራም ትረካላችሁ? እናንተ ቤት ስራ እየተሰራ፣ እናንተ ቤት ድግስ እያለ የጓደኛችሁን ልደት ለማክበር እንደሚሄድ ማለት ነው። ነውር። አገልግሎትም ህይወትም ከቤትና ካላችሁባት ቤተክርስቲያን ይጀምራል። ከቤታችሁና ከቤተክርስቲያናችሁ ያልጀመራችሁት ነገር በሙሉ fake ነው። ታማኞች አይደላችሁም። ለብታ ጠልፎ እየወሰዳችሁ ነው። ስለዚህ ማንም እናንተ ነገ ለየትኛውም ነገር አያስባችሁም። እግዚአብሔር ይርዳን፣ እግዚአብሔር ያግዘን። በሞተ church እንኳን አባል አለ። አገልጋዩም ተገልጋዩም ድብዝዝ ባለበት ግን ልብሳቸውን ጠብቀው church አሉ። ጌታ ኢየሱስ መጥቶ አያቸው አላያቸውም? እንደ ዘንድሮስ ባዛኝ ቢሆኑስ ይችላሉ። ሌላ ነጫጭ ልብስ ያለበት church መሄድ ይችላሉ። የሚመቻቸው ቦታ መሄድ ይችላሉ። ግን ለ local church ታማኝ ናቸው። እዚህ አገለግላለሁ፣ አባል እሆናለሁ ላሉ church ታማኞች ናቸው። ታማኝ ሁኑ። አሜን በሉ። እዚህ ናችሁ፣ እዚህ ሁኑ። አላችሁ፣ ያላችሁበት ቦታ ታማኝ ሁኑ። ለእኔም ነው የምናገረው። አለበለዚያ ለብታ ነው። ምክንያቱም በእናንተ ቀን፣ በእናንተ ፕሮግራም ቀን ሌላ church መሄድ ትችላላችሁ። ግን እናንተስ church ያለው አገልግሎት፣ አገልጋዮቻችሁና ምዕመኖቻችሁ ማንን ይዩ? ማንን ይከተሉ? ማንን ያገልግሉ? ማንን ይጠብቁ? እግዚአብሔር ነፃ ያውጣን። የሎዶቅያ church የለብታ ምክንያቶች ምን እንደሆኑ እንመልከት። ቁጥር 17 ላይ አንብቢልኝ።
ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም ዕውርም የተራቆትክም መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኅፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችህ የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ።
አመሰግናለሁ። የመጀመሪያው ቁጥር 17 ላይ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ። ምንድን ነው የምትለው? ሀብታም ነኝ፣ ባለጠጋ ነኝ፣ ምንም አያስፈልገኝም ትላለህ። እዚህ ጋር ስንመለከት ቸርቿ ትዕቢት፣ ትምክህትና ኩራት አንድ ላይ three in one አለባት። ተጭኗታል። አባዜ ትዕቢት አለባት፣ ትምክህት አለባት፣ ኩራት አለባት። አለኝ፣ ምንም አያስፈልገኝም፣ አንዳች የጎደለኝ ነገር የለም ትላለች። በመሰረታዊነት ትዕቢት ውድቀትን ትቀድማለች። ውድድር ስታወዳድሯቸው አንደኛ መጭ ብላ የምትሄደው ማናት? ትዕቢት የቀደመች ቀን በሁለተኛዋ ነው የምትመረቁት። ትዕቢት ውድቀትን ትቀድማለች። እዚህ ጋር ባለችበት ሁኔታና ይቺ church ምንድን ነው የምትለው? ሀብታም ነኝ፣ ባለጸጋ ነኝ፣ ምንም ነገር አያስፈልገኝም ትላለህ፣ ትላለህ፣ ታወራዋለህ። መንፈሳዊ ስሜት፣ መንፈሳዊ ረሃብ፣ መንፈሳዊ ጥማትህን የዘጋ፣ አሁን ባለህበት ሁኔታዎች ውስጥ በቂ ነኝ፣ ረክቻለሁ ብለህ ቆመሃል። በምን? ሀብት አለኝ፣ ባለጸጋ ነኝ፣ አንዳች የጎደለኝ የለም። በየትኛው አስቡ፣ በ church ደረጃ ይሄ መሆን ማለት ቀላል ነው እንዴ? እኛ እኮ ጸሎታችን ሁሉ ይሄ ነው። ሀብታም አድርገን፣ ባለጸጋ አድርገን፣ ምንም እንዳይቸግረን አድርገን ለዘላለሙ አሜን። አረ ፕሮግራማችን የሚያልቀው መልእክታችንም ሀብታም ትሆናለህ፣ ባለጸጋ ትሆናለህ፣ ከጥቂት ዓመት በኋላ ትበራለህ፣ ምንም ነገር የማያስፈልግህ ትሆናለህ ለዘላለሙ አሜን። አሁን ያለንበት እየዋኘንበት ያለ እቺ ግን ሆነዋለች ነው የምላችሁ። ሳትጸልይ፣ መንፈሳዊ ረሃብ ሳይኖር፣ መንፈሳዊ ቅናት ሳይኖር፣ ጸሎት ሳይኖር፣ የእግዚአብሔር ቤት የእግዚአብሔር ቃል ከፍታ፣ ቅዱሳን ህብረት ምናምን ሳይኖራቸው ተሰብስበው ምን እናድርግ ብለው ሲሉ ለሚቀጥለው ፕሮግራም የገና ፕሮግራም ላይ ነጭ ልብስ ለብሰን ከላይ ቀይ ከታች ጥቁር ለብሰን እንመጣለን ሲባል ግጥም፣ ማንም ዥጉርጉር አይለብስም። ግጥም ለብሰው ይመጣሉ። ምን እናድርገው ይህችን church ብለን ስናል እንትን ይሆናል። የት እንሂድ? ይሄዱታል። ምን እንግዛ? ይገዙታል። ማለት አስባችሁ ከማድረግ የማትከለከሉባት church ማለት ነው። ገና ብላ ፕሮግራም መሪው ሲናገር ጨርሼዋለሁ ይላል። እኔ ዘጋዋለሁ፣ እኔ ዘጋዋለሁ፣ አለቀ። ስለዚህ እቺ church ከመሆኗ ባሻገር ባይ ናት።
ዞር ብላ ታይና ምንም አያስፈልገኝም፣ ምን የጎደለ ነገር አለ? ምንም። ምን እናድርግ ብቻ ነው የምትለው። ዝም ብላ ያዘች፣ ምን እናድርግ? እግዚአብሔር ይርዳል። ትዕቢት ሀብት ኃጢአት አይደለም። ብልጽግና ኃጢአት አይደለም። በኢኮኖሚ ማደግ ኃጢአት አይደለም። ሚሊዮነር ብትሆኑ ኃጢአት አይደለም። ኃጢአቱ ትዕቢት ነው። ኃጢአቱ ትምክህት ነው። ኃጢአቱ ኩራት ነው። ባላችሁ ነገር ስትታበዩ ከእግዚአብሔር ጋር እየተጣላችሁ፣ ባላችሁ ደሞዝ እህ ብላችሁ ጉሮሯችሁን ጠራርጋችሁ መናገር ስትጀምሩ ትዕቢት ነው። እግዚአብሔር ይርዳን። እግዚአብሔር ያግዘን። ምክንያቱም መጽሐፍ ቅዱስ ሀብትን አይቃወምም፣ ባለጸጋነትን አይቃወምም፣ ሚሊዮነርነትን አይቃወምም፣ ዝነኛ መሆንን አይቃወምም። መጽሐፍ ቅዱሳዊ እውነት ነው። እግዚአብሔርም ቸር ነው። እግዚአብሔር ድሃውን ያነሳል፣ ከነገስታት ጋር ያስቀምጣል። መጽሐፍ ቅዱሳዊ እውነት ነው። ሀብት ጠል አይደለንም፣ ንብረት ጠል አይደለንም። ንብረታችን ግን እኛን ንብረቱ ሲያደርገን ግን ጉድ ገብተናል። እግዚአብሔር ይርዳን። መጽሐፍ ቅዱስ የሚናገረውን ሐሳብ እነግራችኋለሁ። በአሁኑ ዘመን ያሉ ባለጠጎች፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17፣ በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ። እስቲ አብራችሁ ይበሉ። በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ፣ የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው በእግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ትዕቢቱ ነው ኃጢአት የሆነው፣ ትዕቢቱ ነው። ተው፣ ባለጠጋ መሆን ይቻላል። ምክንያቱም ባለጸጎች የእግዚአብሔር ሰዎች አሉ። መጽሐፍ ቅዱስን ማጥናት ትችላላችሁ። ነገር ግን በባለጸግነት ላይ ያለው ትምክህትና ትዕቢት በእግዚአብሔር ፊት ክልክል፣ ቁልቁል ይጥላል። ምክንያቱም ባለጠግነት አብሮት ይዞት የሚመጣው በሽታ አለ፣ ትዕቢት። እውነቴን ነው የምላችሁ አይደል? የሆነ የፈለጋችሁት ጋር፣ የፈለጋችሁት ደሞዝ ጋር፣ የፈለጋችሁት ልብስ ስትለብሱ እኮ ራሱ ራሳችሁን ራሱ በመስታወት አይታችሁ ሌላ ሰው ነው እንደዚህ ውስጥ ያለው ትላላችሁ። ምክንያቱም እዚህ ጋር ያለው ሰው ነው የሚበልጥባችሁ፣ እናንተ ድሪም ያደረጋችሁት የእናንተ ማንነት ስላለ። እግዚአብሔር ይርዳን። ምክንያቱም የኛውን ልኬት ታዲያ ምንድን ነው ከዚህ አኳያ ብለን ስንመለከት ሚዛን የጠበቀ እውነተኛ ክርስቲያናዊ አካሄድ ኑሮዬ ይበቃኛል ነው። ምዕራፍ 6 ቁጥር 6 ኑሮዬ ይበቃኛል ለሚለው ክብር ለእግዚአብሔር ይሁን። ምን ለሚለው? ኑሮዬ ይበቃኛል ለሚለው። ከዛ ውጭ ያለን ቁጥር 5 ላይ ያለውን ክፍል በትክክል ሄዳችሁ አንብቡ። እግዚአብሔርን መምሰል ማትረፊያ የሚመስላቸው ሰዎች እንደዚህ ያለ ነገር አለባቸው ብሎ ይናገራል። ምን? ቅንዓት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ፣ አእምሯቸው በጠፋባቸው እውነትን በተቀሙ ሰዎች ብሎ ይናገራል። እግዚአብሔርን መምሰል ማትረፊያ በሚመስላቸው፣ በደንብ ስሙኝ። እግዚአብሔርን መምሰል ማትረፊያ ምን ማለት መሰላችሁ? የእግዚአብሔር መሆን ማለት ባለጠጋ መሆን ማለት ነው ብለው የእግዚአብሔር ከሆንክ ባለጠጋ መሆን አለብህ። ብልጥግናና የእግዚአብሔር መሆን አንድ አይነት ናቸው ብለው የሚሉ ናቸው። የስህተት ትምህርት ነው። እግዚአብሔርን መምሰል ማትረፊያ ይመስላቸዋል። እነሱ ከዛ በኋላ ለብልጥግና ራሳቸውን ባለጠጋ ለመሆን ወጉ ብሎ ይናገራል። በአመፅ ውስጥ በታላቅ ስቃይ ራሳቸውን እንደወጉ መጽሐፍ ቅዱስ ይናገራል። ነገር ግን ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰል እጅግ ማትረፊያው ነው። ሃሌሉያ። እዚህ ጋርም እግዚአብሔርን መምሰል ነው፣ እዛ ጋር እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ብለው ለቢዝነስ፣ ለትርፍ፣ ለሀብት፣ ለባለጠግነት መሰብሰብ ነው የሚያወሩት። አይደለም። እውነተኛው እግዚአብሔርን መምሰል ኑሮዬ ይበቃኛል ማለት ነው። ሃሌሉያ። ኑሮዬ ምን ይለኛል? ይበቃኛል ማለት ነው። ወደ ዓለም ምንም አላመጣንም፣ አንዳች ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። አሜን ነው ወይ? ምንና ምን ካለን ይበቃናል? ምግብና ልብስ ካለን ይበቃናል። ከዛ ቀጥሎ ባለው ሁኔታዎች ውስጥ ነገር ግን ባለጠጋ መሆን የሚፈልጉ፣ በደንብ ጆሮአችሁን አቅንታችሁ ስሙኝ። ባለጠጋ ሊሆን የሚፈልጉ በጥፋት፣ በመፍረስ፣ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳ፣ በብዙ ምኞትና በፈተና ወጥመድ ይወድቃሉ። This is what is going on in this period of time. ባለጠጋ መሆን የሚፈልጉ ማንኛውም አይነት ነገር ይሆናሉ። Church ም ዓለምም አንድ ነው። ለብ ያለ ህይወት ውስጥ ትገባለህ። በሚያሰጥም፣ በክፋት፣ በመፍረስ በሚያሰንፍ፣ በሚጎዳ፣ በምኞት ይወድቃሉ። የእግዚአብሔር መሆናችን ነው ባለጸግነታችን። ሃሌሉያ። የክርስቶስ መሆናችን ነው ባለጸግነታችን። በምናገኘው የምንለካ ሰዎች አይደለንም። የጌታ ሰዎች መለኪያቸው ጌታ ነው። ሃሌሉያ። ክርስቶስ በእናንተ በተሸተተ፣ በታየ፣ በተገለጠ፣ በታወቀ መጠን ነው። ለእናንተም እረፍት ለሌሎችም እርካታ በሆነበት መጠን ባለጸጎች ናችሁ። ክርስቶስ የላችሁም፣ በዓለም ምድራዊ ነገር በልጽጋችኋል። ድሆች፣ ምስኪኖች፣ ጎስቋሎች፣ የተራቆታችሁ ይላል የእግዚአብሔር ቃል። አሁን ቸርቿን መዘናትና ቤተ ክርስቲያኗን አያት። ሲያያት በትዕቢት ተወጥራለች፣ በትምክህት ተይዛለች፣ በኩራት ተይዛለች። ማንኛውም መንፈሳዊ ነገርን የገደለ የብልጥግና ሕይወት ውስጧ ገብቷል። ስለዚህ እንደዚህ ራቁት፣ የተራቆታችሁ፣ እውር፣ ቤተ ክርስቲያን እውር። Outwardly ያለንበት ክብር፣ በውጭ የሚታየው ነገር፣ የለበሱት ልብስ የሚያስቀና የሚያዝረከርክ፣ ዛሬ እኛ ያለንበት የምንጮህበት ያሉበት material የደመቀ የነጠረ ባለጸግ ምንም የማያስፈልጋቸው የሆነ ነገር ሊጠየቅ ሲል እኮ እናስባለን። Church አንድ ፕሮግራም ስታስብ ከየትኛው account ነው የሚወጣው? ጭንቅ ነው። የዚህ የትኛው account አይደለም፣ በማናቸውም account የምትጠቀሙበት እዛ church ውስጥ እግዚአብሔር ያላችሁ ሁላችሁም ራቁታችሁን ናችሁ አለ። መንፈሳዊ ዓለም ወደ እናንተ ጎንበስ ሲል ራቁታችሁን ናችሁ፣ የተራቆታችሁ ናችሁ። የተራቆተ ማለት የሆነ ልብስ የሚመስል ነገር ሰውየው ላይ ያለ፣ ከልብሱ ይልቅ ገላው ብዙ የሚታይ ማለት ነው። የተራቆተ ማለት እግዚአብሔር ይርዳን። መንፈሳዊ ልብስ የለባችሁም፣ ነጥብ ነጥብ ነው ያለባችሁ። በጨቅ በጨቅ ያለ ነገር ነው የሚታይባችሁ። እውሮች ናችሁ። አካሄዳችሁን አታዩም፣ ምን እንደሆናችሁ አታዩም፣ አታውቁም። እግዚአብሔር ይርዳን። Church ቤተክርስቲያን እውር ለምን? በዚህ ዓለም በምድራዊ ነገር ጠግባለች፣ መንፈሳዊ ነገሩን ዘግተዋለች። እግዚአብሔር ይርዳን፣ እግዚአብሔር ያስጥለን። ሁሉን አትርፎ በሚሰጠን በጌታ ተስፋ የምናደርግ እንጂ በየትኛውም አይነት ሁኔታዎች ውስጥ በምድር የምንመካ ልንሆን አይገባም። ይኑረን፣ ግን አትመኩበት። ይኑራችሁ፣ ይባርካችሁ እግዚአብሔር። ነገር ግን ያ የሚሰጣችሁ ስጦታ ምን እንዲሆን መጽሐፍ ቅዱስ ያዛል መሰላችሁ? እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት ለሚሆንላቸው ገንዘብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። አላችሁ እርዱ፣ አላችሁ አካፍሉ፣ አላችሁ ስጡ፣ አላችሁ ለሌሎች አስቡ። በእናንተ የምኞት መዘጋት ውስጥ አትቁሙ። አጠገባችሁ ሌላ need፣ ሌላ ፍላጎት ያለው ሰው አለ። በራሳችሁ ፍላጎት ላይ ከቆማችሁ ለብ ብላችኋል። ጌታ ሊተፋችሁ ነው። አካፍሉ፣ ስጡ፣ ሌሎችን አስቡ። ሃሌሉያ። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ገንዘብን መውደድ የክፋት ሁሉ፣ ግን ገንዘብ የክፋት ስር አይደለም። ገንዘብ የክፋት ስር አይደለም። ይኑራችሁ፣ አስቀምጡ፣ ቤት ግዙ፣ ንብረት ግዙ፣ ይኑራችሁ። አትውደዱት፣ አትጋቡት፣ አትገለጡበት፣ አታውሩት፣ አትሙቁበት። ሃሌሉያ። ትታችሁት እንደምትሄዱ እወቁ። አንድ ብር ይዛችሁ አትሄዱ። አንድ ብር እንኳን እዛ የምንሄድበት ሀገር ወደ እቺ የዓለም ፍጻሜ ብለን የምናስባት አሜሪካ ስንሄድ የእኛም ብር ሰዎቹ ምን ያደርጋሉ መሰሏችሁ? ለጋሪ ለሚገፉ ሰዎች ይሰጧቸዋል። ጋሪ ለሚገፉ ሰዎች ይሰጧቸዋል። ለምን መሰላችሁ? ተርፏቸው አይደለም፣ እዛ ምንም ስለማይሰራ ነው። ለዘመድ ሳይሰጥ፣ ለጓደኛ ሳይሰጥ፣ ለወንድም ሳይሰጥ፣ ምን ይዞት ይዞት ሊቀይር ፈልጎ እስከ መጨረሻው ሙጭጭ አድርገው ይዘው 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 ይፈልጉና ይሞክሩና ከዛ ለዛ ሻንጣ ላገዛቸው ሰዎች ይሰጣሉ። ለምን? ለእናንተም ከሰጧችሁ ስለማይሰራ ነው። ከቦሌ በፊት ነው መስጠት ያለባቸው። አሜን ነው። ከኤርፖርት በፊት ነው መስጠት ያለባቸው። እዛም አይሰራም። 1 ብር፣ 100 ብር በ1000 ብር አይሰራም። አሜሪካ በራሷ ብር ነው የምትተዳደረው አይደል? የእነሱም ዶላር ካልተመነዘረ እዚህ ይዛችሁት ብትዞሩት ምንም አይሰራም። ወደ ሰማይ ምንም ይዘን ራቁቴን ወደዚህ ምድር የተወሰነች ገንዘብ ይዤ አልሄድም። ስለዚህ ካላችሁ ስጡ፣ ተጠቀሙ፣ ለራሳችሁም ተጠቀሙ፣ ላላችሁ ስጡ። አለበለዚያ ለብታ ክብር ለማን ይሁን? ስለዚህ ገንዘብ ኃጢአት አይደለም። ገንዘብን መውደድ ግን የኃጢአት ስር ነው። በመጠን እንኑር። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 እስከ 8 ትጸልዩ ዘንድ በመጠን ኑሩ ብሎ ይናገራል። በመጠን ኑሩ። ክርስቲያን በምን ይኖራል? አጠገባችሁ ላለው ሰው ይበሉት። ክርስቲያን በሉ፣ አማኝ በመጠን ይኖራል። እንዳለው አይኖርም። እንዳል ማለት ብላችሁ ሰዎችን በመጋበዝ እንድትታወቁ አታድርጉ። ስጡ። ስትሰጡ ግን አንድ ፌስቡክ ላይ አይቻለሁ። ለ attention አታድርጉ፣ not for attention but intention የሚል፣ ለመታየት ሰዎችን እየሰጠ ሰልፊ ለመነሳት ማለት ነው። ከዛ post ያደርገዋል። Wow ሰጪ እንዲባል። አትታዩ። ግራ የሚሰጠውን ቀኝ፣ ሃሌሉያ፣ ግራ ሲሰጥ ቀኝ አደረኩለት አትበሉ፣ አታውሩ። ላደረጋችሁ ላናደዳችሁና ላደረጋችሁለት ሰው አታውሩበት። አድርጋችሁለት አናዷችኋል፣ እናንተን በድሏችኋል፣ አትናገሩ። ያደረጋችሁት ማድረግ እንዲገባችሁ በእግዚአብሔር ቃል እውነት በመንፈስ ቅዱስ ምሪት ባለባችሁ ቅን ልብ አድርጋችኋል አድርጋችኋል። ማስተካከያው ምንድን ነው? መለኮታዊ ተግሳጽንና ቅጣትን ከጌታ መቀበል። አሜን ነው ወይ? ለብ ያለ ህይወት አለ? አዎ። መውጣት ትፈልጋለህ? አዎ። ትቀጣለህ። እገስጽሃለሁ ይላል መጽሐፍ ቅዱስ። እኔ የምወዳቸውን ምን አደርጋቸዋለሁ? ደግሞም እቀጣቸዋለሁ። መንፈሳዊ ቅጣት፣ መንፈሳዊ ተግሳጽ አለ። ስሙኝ፣ የሞልቃቆች ቤት አይደለም የእግዚአብሔር ቤት። መቀጣት ማለት የማትፈልጉት ነገር መሆን ማለት ነው። ስትመቱ ስትገረፉ surprise አትሆኑ። Wow አትሉ። Wow የምትሉ ስትገረፉ ለወንጌል ነው። ሃሌሉያ። እየተገረፋችሁ praise God የምትሉ ደስ እያላቸው ወጡ፣ ፊታቸው እያበራ ወጡ። ለማን ነው? ለወንጌል ሲገረፉ ነው። እግዚአብሔር በእግዚአብሔር ቤት ውስጥ ይገርፋል፣ ይቀጣል። ስለሚወዳችሁ የምትወዱትን ነገር ይከለክላችኋል፣ ይወስድባችኋል፣ ያዘገይባችኋል፣ ይይዝባችኋል፣ ያስለቅሳችኋል። ከጽድቅ ሃሌሉያ። የማትቀጡ ከሆናችሁ ተጥላችኋል፣ ዲቃሎች ናችሁ ይላል የእግዚአብሔር ቃል። የሞልቃቃ ቤት አይደለም፣ የዲቃሎች ቤት አይደለም። ልጅ ነህ ትቀጣለህ፣ ልጅ ነህ ትዘለፋል። በቤተ ክርስቲያን ተግሳጽ ጠል ህይወት አይተገባ አይደለም። በመሪዎች በኩል ይገስጽሃል፣ በጓደኞች በኩል ይገስጽሃል፣ በመስሪያ ቤት አለቃ ይገስጽሃል፣ በሁኔታ ግን ይመጣል እግዚአብሔር። በጤንነት ይገስጻል እግዚአብሔር፣ ይከለክላል። ሃሌሉያ። እንደ ደረጃ እንዳትሆን ገባህ፣ ትቀጣለህ። አትሟገት፣ አታጸልዩ፣ አይፈታም። ገሳጩ ጌታ ነው። ማን ያዘውን ማን ያስለቅቅ? ጌታ ይዞሻል። ተስማሚ ከጌታ ጋር ተመለሺ። ስርዓት ያለው ህይወት ኑሪ። ጌታ ነገሩን ያስተካክላል። በቃ አለቀ። ከለብታሽ ውጪ። እግዚአብሔር ከሚጠላው ህይወት ውጡ። ከትዕቢት ህይወት ውጡ። ከትምክት ህይወት ውጡ። ከተሾማችሁበት ድንገት ወርዳችሁ ራሳችሁን ታገኛላችሁ። አሜን ብላችሁ መስተካከል ነው። በቃ አለቀ። ይቀጣል፣ ይገስጻል፣ ያስለቅሳል፣ ያማል። ከማዕረግ ትወርዳላችሁ፣ ትከለከላላችሁ፣ ነገር ይሆንባችኋል። አትከራከሩ። ወደ እውነት ብርሃን ራሳችሁን አምጡ። በጸሎት በጾም ጸሎት አትደበቁ። በትዕቢት በመልእክት አትደበቁ። በእግዚአብሔር ቃል መስታወት ራሳችሁን ተመልከቱ። ተግሳጽ ወደ እውነተኛ ህይወት ይመራል። ክብር ለማን ይሁን? ክብር ለማን ይሁን? ሃሌሉያ። ምክንያቱም መጽሐፍ ቅዱስ እንደዚህ ብሎ ይናገራል፣ ለመቀጣት ታገሱ፣ እሺ በሉ አለ። ሲቀጣችሁ ምን በሉ? እሺ በሉ። እግዚአብሔር ልጆች ያደርግላችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗል። ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የሥጋ አባቶቻችን ነበሩ፣ እናፍራቸው ነበር። አባቱ ሲቀጣው ፊት ለፊት የተሳደበ ልጅ አለ? በእውነት አባቱን የሚወድና የሚያከብር? ተሳስተው እኮ ነው። በታናሽ ወንድም ጥፋት ታላቅ ወንድም ይገጭና ይገረፋል። ከዛስ እንደምንም ቀጪነታቸው የተከበረ እንዲሆን ድሮስ ቢሆን እሱ ሲያጠፋ አንተ ዝም ትላለህ ይባላል። በቃ ቅጣቱ ትክክል ነው ማለት ነው። እሱ ሲያጠፋ አንተ ዝም ትላለህ፣ አትከታተለው ነበር፣ እንትን አትለውም ነበር ይባላል። እሱም አይቀርለትም። ግን የመጀመሪያው ጥፋት በዛው ይስተካከላል፣ ልክ ነው ይባላል። ምክንያቱም አባቱ ጊዜ ልክ ስለሆነ። ግን እንጋፋቸው ነበር፣ ዱላ እንይዝ ነበር። አባት ቀጥቶ እንደመሰላቸው ይላል። በቃ በዚህ በኩል ነው መሄድ ብለው አባቴ በጣም ሲቀጣ በእንትን አይቀጣም። በእያንዳንዱ ምክንያት አይቀጣም። ጠርቀም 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 ያደርግና ይቀጣል። ጠርቀም ጠርቀም አድርጎ ሲቀጣ አስቡ። ጠርቀም እናንተ ረስታችሁታል። ሌላ አዲስ ጥፋት generate አድርጋችኋል። ሌላ አዲስ ጥፋት ጠርቀም ጠርቀም ብሎ በደረቷ በኩል ኳ ኳ ኳ ኳ በቃ እንዳትቀርቡት እንዳትሸሹት አድርጎ ይዞ በደንብ ይቀጣል። ግን ሮጫ የትም አትሄዱም። አባታችሁ ሲቀጣ እንደተስማማችሁት እግዚአብሔር ሲቀጣችሁ ተስማሙ። አሜን። ለምን ብሎ ይናገራል መሰላችሁ? ቅጣት ሁሉ ለጊዜው ደስ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን ለለመዱት ሰላምን እርሱም ጽድቅን ያፈራላቸዋል። እርሱ ከቅድስናው እንድንካፈል ለጥቅማችን ይቀጣል። ይችን በሉኝ። እርሱ በሉ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ከልበታ ሕይወት እንድትወጡ ለጥቅማችሁ ይቀጣችኋል።
ስትወጡ አትደግሙትም። ሃሌሉያ። ስትወጡ ቅድስና በእናንተ ያፈራል። መልካም ሕይወት በእናንተ ያፈራል። ስርዓት ያለው ንግግር፣ ስርዓት ያለው ኑሮ፣ ስርዓት ያለው አለባበስ፣ ስርዓት ያለው ገንዘብ አጠቃቀም፣ ስርዓት ያለው ማህበራዊ ሕይወት፣ ስርዓት ያለው ቤተክርስቲያናዊ ሕይወት፣ ስርዓት ያለው ቤተሰባዊ አክብሮት። ሃሌሉያ።
አሜን።
በቃ ለጓደኞቻችሁ አይደለም፣ ከቤት ነው የምትጀምሩት። ምንጭ ከቤት ይፈልቃል። ሃሌሉያ።
አሜን።
ከዛ ደግሞ አጠገብ እያለ እየተረፈ ይሄዳል። ክብር ለእግዚአብሔር ይሁን።
አሜን።
አባካኞች አትሆኑ። ገንዘባችሁን ትጠቅማል። ድሃን ታስባላችሁ። ሀገራችን ድሃ ናት። የምኖርበት ቦታ ድሃ ነው። ምንም የሚያንቀባርር ነገር የለም። ከእኛ በታች በብዙ መከራ የሚኖሩ ሰዎች አሉ። ማካፈል አለብን። ክብር ለማን ይሁን? ጥበቃ፣ ጽዳት፣ ሰራተኛ ምናምን at least በእናንተ ይደጎሙ። የቤታችሁ ሰራተኞች ይደጎሙ። እናንተ አካባቢ ያለ ሰዎች ሻይ የሚጋበዙ ይሁኑ። አሜን።
አሜን።
ገብቷችኋል? ከኩዮቻችን ጋር ብዙ አለ። ምንም የሚጠቅመን ነገር የለም። አድርገንላቸዋል፣ በእጥፍ ያደርጉልናል። እቁብ ገብተን ደግሞ እናደርግላቸዋለን። እቁብ ገብተን ደግሞ ያደርጉልናል። አለቀ። ግን ለማይመልሱላችሁ ስጡ። ሃሌሉያ። ክብር ለማን ይሁን? ከዛ ቀጥሎ ባለው ንስሐ ግባ ነው። ሌላ ቀን እንማረዋለን የንስሐን ትምህርት። ከዛ ቀጥሎ መጨረሻው የምናገረው እነሆ በደጅ ቆሜ ማንም ድምፄን ደጁንም፣ ምንድን ነው ይሄ ድምፅ? ምንድን ነው ይሄ ማንኳኳት? እነሆ በደጅ ቆሜ ምን አደርጋለሁ? ማንም ድምፄን ደጁንም፣ መኃልየ መኃልይ ጋር ምዕራፍ 5 እንደዚህ፣ እኔ ግን ተኝቻለሁ በሉ፣ ልቤ ነቅቷል፣ የውዴ ቃል ነው፣ ደጁን ይመታል። እኔ ግን ምን ብያለሁ? ልቤ ግን ምን ብሏል? የውዴ ቃል ነው፣ ደጁ ምን ያደርጋል? ልባችን ውስጥ የሚመጣው የጌታ ድምፅ፣ ያ የልባችን ደጅ የእሱ ማንኳኳትም ድምፁ ነው። ሃሌሉያ። ከተንበር አትጠብቁ፣ የሚንኳኳ ነገር አትጠብቁ። አሁን ለነፍሳችሁ የሚመጣው ያ መልእክት ማንኳኳቱ ነው። ወጥቷል። አሁን ግን እየተናገረ ነው። አሁን ግን እያሳሰበ ነው። አሁን ግን እያመለከተ ነው። የውዷ ቃል እሷ እንቅልፏን ተኝታ ደጁን ሲመታ ትሰማለች። ይሰማኛል። ልቤ ነቅቶ የምሰማው ነገር አለኝ። እኔ ተኝቻለሁ፣ የውዴ ቃል ግን እየጠራኝ ነው ይሰማኛል። በማንቀላፋትና በመንቃት ላይ እንዳለች ሴት ሆና ነው የምትናገረው። ሴት ሄዳችሁ ክፍሉን ማየት ትችላላችሁ። እግዚአብሔር ይርዳን። የሚመጣው የእግዚአብሔር ድምፅ ነው። የእግዚአብሔር ማንኳኳት፣ በመንፈስ ቅዱስ ወደ እናንተ የሚመጣው ምክር ነው። የእግዚአብሔር ማንኳኳት መልስ እፈልጋለሁ እያለ ነው። ማንም ለዚህ እውነት መልስ ቢሰጥ ከእሱ ጋር እራት እበላለሁ ማለት ነው። I will have a quiet time. Quiet time የምትባል ነገር አለች። የጽሞና ጊዜ የሚባል ነገር አለ አላችሁ፣ ይኑራችሁ። ማውጣት ስለማያስፈልግ ከእርሱ ጋር እበላለሁ። ራት ሰዓት ላይ የምናወራው ወሬ ከምሳ ሰዓት በጣም የተረጋጋ ነው አይደል? ከዛ በኋላ ምንም ጊዜ ስለሌለ አይደል? ራት የምትጋባብዘን የምናወራው ወሬ፣ ለብቻችን የምናወራው ወሬ፣ በተለይ ደግሞ ከውዶቻችን ጋር፣ ውድ ናት ብለን ከምንጠራት ጋር፣ ውዴ ነው ብለን ከምናወራው ሰዎች ጋር፣ በሩቅ አግኝተነው በቆይታ ካገኘናቸው ሰዎች ጋር ራት እየበላን የምናወራው የልባችንን አይደለም። ተረት ተረት የላምበረት ስራ ሄዳለሁ ወጣለሁ ስልክ አታነሱ። Silent time እግዚአብሔር ጋር የጽሞና ጊዜ ይኖራችሁ።
አሜን።
ራት እበላለሁ ብሎ የሚናገረው እንጀራና ወጥ አይደለም። እውነተኛውን ቃል፣ እውነተኛውን ተግሳጽ፣ እውነተኛውን ምክር፣ የአንቺን ጉዳይ ለአንቺ ይነግርሻል።
ሃሌሉያ።
ውድሽ፣ ሃሌሉያ፣ ውድህ ይነግርሃል። እንዴት ባለ አቅጣጫ እንደምትወጣ፣ ወደ ክብር እንደምትፈጽም፣ ድል ወደ መንሳት እንደምትሄድ፣ ከእርሱ ጋር እንደምትነግስ የሚሆነውን መንገድ ይነግርሃል። የራሳችሁ quiet time ይኑራችሁ። በእግዚአብሔር ፊት የጸጥታ ጊዜ ይኑራችሁ። ልዩ ጊዜ ይኑራችሁ። ውዳችሁ ደጁን እያንኳኳ ነው። ጸልይ።